ለአላህ ባሪያ ወይ ደግሞ ለአላህ ፍጡር መስገድ እኮ ነው። ለአላህ ፍጡር መስገድ ወይ ደግሞ ሽርክ ማድረግ ነው። ያንን ሁላ ትቶ አንድ ሰው ሙሉ በሙሉ ጸድቶ ሲመጣ انتهى الأمر خلاص ጸዳ። ያ ሰው ነጭ ወረቀት ነው። እኛ ደግሞ ስንትና ስንት የሰራነው ስህተቶች አሉ በህይወታችን። እኔ አሁን 31 ጨርሼ 32 ውስጥ ነው ያለሁት። 32 ዓመት የሰራሁት ወንጀል አለ። እንዲሁ 15ቱን እንኳን ብንቆርጥ ወጣት አልነበርኩም ብንል ወደ 17 አካባቢ ወንጀሎች አሉብኝ። ተግባባን። 17 ዓመት የሰራሁት ወንጀል አለ። እነሱ ደግሞ ይሄን ሁላ እኔ ወንጀል ስሰራ አልነበሩበትም። እነሱ እንዴት ነው ሲመጡ? በዜሮ ነው የመጡት፣ ነጭ ልብስ ናቸው። ከዚያ በፊት የሰሩት ወንጀልስ የፈለገውን ወንጀል ቢሰሩ ከዚያ በፊት ሌላ ነገር አይደለም። Even pornography ላይ የሚሰሩ ሰዎች እኮ አሉ። ፖርኖግራፊ ላይ የሚሰሩ ልጆች እኮ አሉ። ፖርኖግራፊ ላይ ሲሰሩ ከርመው ከዚያ በኋላ ያን ነገር ያቆሙና ወደ ሃይማኖት ሊመለሱ ሲሉ በቃ በዚያ ነገር ሰዎች እነሱን እንትን ማለት ይፈልጋሉ። ወደ ኢስላም ስትመጣ እንዲህ የሚባል ነገር የለም። የንስሐ አባት ነው፣ እሱ ጋር ሂድና ተናዘዝ፣ እንትን አድርግ፣ ይነካካህ የለም። የሆነ ህይወት ላይ ያጠፋኸው ነገር አለ አይደል? خلاص ፋይሉ ይዘጋል። ትመጣና ታጥበህ ጽድት ብለህ ትመጣና ወደ ኢስላም ትገባለህ። ከዚያ በፊት የነበረውን ያንተን ማንነት ያመጡልሃል አይደል? ወላ ፎቶ ይሁን ወላ ቪዲዮ ይሁን ወላ አውዲዮ ይሁን የፈለገውን ነገር ያመጡልሃል አይደል? እንዲህ አድርግ እንዲህ አድርግ፣ እንኳን አደረግኩ ያኔ እናንተ ጋር በነበርኩበት ሰዓት ነው። خلاص انتهى الأمر። እናንተ ጋር በነበርኩበት ሰዓት ነው። الحمد لله رب العالمين። አላህ ደግሞ አጽድቶኛል፣ አላህ አጥቦኛል። ያ ነው። ስለዚህ አሁን ወንድሞች፣ ወንድም ጃቢርና ሌሎችም ወንድሞች ብዙ ነገር ይጠብቃችኋል፣ ወደፊት ይጠበቅባችኋልም። ለኢስላም ብዙ ነገር ትሰራላችሁ ብዬም ተስፋ አደርጋለሁ። እዚህ ጋር ያላችሁም እዚህ ጋር የሌላችሁም እህቶችም ወንድሞችም አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። በእናንተ የምቀናውን ነገር ምን ያህል እንደምቀና ውስጤን ከፍታችሁ ብታዩት ኖሮ እንኳንም ሙዓዝ አልሆንን ነው የምትሉት። አላህ ይጠብቃችሁ። بارك الله فيكم። እኛ ጋር አሁን አዛን ተቅሪበን አዛን ብለዋል መሰለኝ፣ አዛን ብለዋል። አሁን ከአንድ ሁለት ደቂቃ በፊት አዛን ብለዋል።
ሂዋን የሂባ account private ነው እና ባቢ ያለህ አይደለ? ባቢሎን
ወይ
ፋይናንስ comment ላይ አረፍ ብትይልን ሂባን አስገባት። ሂባ ማለት ቅድም እንደነገርኳችሁ ከጎግል ላይ ፎቶዎች ሰብስበው የሂባ ፎቶ ነው ብለው post ያደረጉባት ሴት ናት። የራቁት ቪዲዮ ምናምን ብለው በፊት ጀነራል ፈይሰል ያስፈራራት ምናምን ነበር። በቃ እሱ ባህሪው ነው፣ እኛም የምናውቀው ነው። እሷም በሰዓቱ ልቀቅ ካለህ ምናምን ነበር የምትለው። አሁን ሂባ ከታች ስላለች ትግባ። ምክንያቱም ቅድም እንደተናገር ነው ሂባ ቢሆን no matter ለኛ ቢዝነሳችን አይደለም፣ ግን እሷ ባለችበት እንድሰሙ ስለፈለኩ ነው።
ችግር የለውም ትግባ።
ብዙ ሰው
አብሽር፣ ችግር የለውም፣ ችግር የለውም። አስገቧት፣ ችግር የለውም፣ አስገቧት። አንድ ደግሞ ሌላ የምላችሁ ነገር
ነበረ።
አብሽር አብሽር አብሽር፣ ችግር የለውም። አንድ ደግሞ ሌላ የሆነ ነገር ልጨምርልሽ እህት ኦፓል፣ ያጋጠመኝን ነገር ልንገራችሁ። የሆነ ጊዜ የአንዲት ልጅ ቪዲዮ ተለቀቀ። ያ ቪዲዮ ላይ በጣም እንትን ነው ማለት የጭፈራ ነው እንጂ ሌላ ነገር አልነበረበትም። ጭፈራ ምናምን ነው ተለቀቀ። ያንን ቪዲዮ በእርግጠኝነት መጀመሪያ ላይ ያየ ሰው ወላሂ አይጠረጥርም እሷ እንደሆነች ማለት ነው። 100% እሷ ናት ብሎ ይምላል ሰው። ከዚያ በኋላ የሆነ ሰው ምን ይላል? ወላሂ العظيم ወቢላሂ الكريم እሷ አይደለችም አለ። እንዴት ስንለው እኔ እኮ በአካል አውቃታለሁ አለች ልጅ። አብረን ነበር የተማርነው፣ አብረን ነበር የተማርነው። ከዚያ በኋላ እስከ ቅርብ ጊዜ ድረስ በአካል አውቃታለሁ። ወላሂ ቁመቱም የሷ አይደለም፣ ፊት ብቻ ነው የሚመሳሰለው፣ edit ተደርጎ ነው። ተገረምኩኝ። ያኒ በቪዲዮ ደረጃ edit እስከማድረግ ድረስ ማለት ነው። እህታችን ሂባ መታለች መሰለኝ። ሂባ አንድ ነገር ልበልሽ እህት ሂባ፣
እሺ
አንድ ነገር ልበልሽ፣ በደንብ አድርገሽ ስሚ። እንኳን በኩፍር ዘመን የነበርሽበት ይቅርና ካፊር በነበርሽበት ሰዓት የተሳሳትሽው ስህተት እንኳ ቢኖር ቢኖር ነው ያልኩት። በነገራችን ላይ ስራ አስምሩልኝ። እነሱ አሁን አንቺ እናስፈራራለን የሚሉት በዚያ ጊዜ የነበርሽበት ብለው ነው። እንኳን የዚያ ጊዜ የነበረው ነገር ይቅርና ዛሬ እንኳን ብትሳሳቺ ከአንቺ የሚጠበቀው ነገር ተውበት ማድረግ እንጂ ምንም ነገር ለማንም እንትን ማለት አይደለም፣ ማንንም መጠየቅም አይደለም። ደግ አርገሻል፣ ሂድና ልቀቅ ስትይው ደግ አርገሻል። ማንም ምንም እንደማያመጣ ስላረጋገጥሽም ነው። አንቺ የምትሰሪው ከአላህ ጋር እንጂ ከሰው ጋር አይደለም። የሰው ጉዳይ አይመለከትሽም። ያንቺን ብቻ አይደለም ገና የብዙ እህቶችንም edit እያደረጉ ያመጣሉ። እኛ ደግሞ የዚያን የምን እንላቸዋለን? ኢየሱስ አምላክ አይደለም ነው አይደለም? ደግሞ ብዙ ጊዜ አሁን የሚያስፈራሩት በእንትን ነው።
እንትኑን ፈርታ ነው ወደ እንትን የሄደችው፣ እንትን ፈርታ ነው ወደ እንትን የሄደችው፣ በእንትን አስፈራርተው ነው እንትን የሚያስደርጓት የሚል ነገር post ኡን ላይ አይቻለሁ ፌስቡክ ላይ። በቪዲዮ አስፈራርተው ነው። ሰው እንዴት አድርጎ ነው በቪዲዮ ተስፈራርቶ የነገውን ቀን አኺራውን የሚያጣው? ጀነትን እንዴት አድርጎ ነው ሰው በቪዲዮ ተስፈራርቶ የሚያጣው? የማይታሰብ የማይታመን ነገርን እንደ እንትን አድርገው ማውራት ይፈልጋሉ። ዝም ብሎ ነገርን የሚቀበል ሰው ስላላቸው ያው አንድም ሶስትም ነው ሲባል የተቀበለ ሰው ይሄን ነገር መቀበል ለሱ ቀላሉ ነው። ስለዚህ እህት ሂባ፣ ስሩ አስምሬ የምነግርሽ ነገር አንደኛ ነገር አንቺ እንዳላጠፋሽ እርግጠኛ ነኝ። ምክንያቱም አንቺ ተናግረሻል። انتهى الأمر። አንቺ የኔ አይደለም ብለሽም ተናግረሻልም፣ እህት ኦፓልም መስክራለችም። ያ ብቻ አይደለምም ደግሞ በኢስላም እንዲህ ያለ ነገር ሲከሰት ወይ ደግሞ የሆነ ፎቶ or ቪዲዮ የሚባል ነገር ሲከሰት በኢስላም ሙሉ ማስረጃ ያስፈልጋል። ሙሉ ማስረጃ ደግሞ picture አይደለም። ሙሉ ማስረጃ ደግሞ ቪዲዮ አይደለም። لا፣ በዚህ ዘመን እኮ ማንም ማንንም አስመስሎ እኮ ቪዲዮ እየሰራ ነው። ሰው እየተጭበረበረ ነው። ማንም ማንንም አስመስሎ ድምጽ እየሰራ ነው። ስለዚህ ያንቺ ምንም ከዚህ ግባ የሚባል ነገር አይደለም። ሰዎቹ የሚፈልጉት አንቺን ማሸማቀቅ ነው። ስለሰራሽው አይደለም፣ ስላጠፋሽ አይደለም፣ ቪዲዮ ስለሰራሽ አይደለም፣ ከወንድ ጋር ስላወራሽ አይደለም። لا፣ አንቺን ማስፈራራት ስለፈለጉና ከዳዕዋው ዓለም እንድትወጪ ስለፈለጉ ነው። ከአንቺ የሚጠበቀውን ደግሞ ልንገርሽ ሂባ፣ እየሰማሽ ነው አይደለ? ሂባ፣ ሂባ፣ ድምጼ ይሰማል?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እየሰማሁ ነው።
እየሰማሽ ነው አይደል? አዎ። እነሱ የሚፈልጉት لا ያንቺን አውዲዮ አግኝተው ወላ ያንቺን ቪዲዮ አግኝተው ወላ ያንቺን ፎቶ አግኝተው አይደለም። لا፣ ካለሽበት የዳዕዋው ሴክተር ሊያስወጡሽ ነው የሚፈልጉት። ብዙ ሰው ሰልመዋል። ያን ነገር ማደናቀፍ ነው የሚፈልጉት። እንቅፋት ሊሆንብሽ ነው የሚፈልጉት። ወደ ኢስላም እየጎረፉ ያሉ ወንድም እህቶችን ለመመለስ ነው የሚፈልጉት። ካንቺ የሚጠበቀው ደግሞ ደግ አረኩ ብለሽ ወደ ስራሽ መመለስ ነው። انتهى الأمر خلاص። ደግ አረኩ ካልሽ እኮ ማንም ምንም አያመጣም በነገራችን ላይ፣ ምክንያቱም ያንቺ ያለመሆኑን ታውቂያለሽ። በቃ አለቀ። ደግ አረኩ ወደ ስራሽ መመለስ ነው። ስራ አለሽ። የአንቺ ስራ ዳዕዋ ማድረግ ነው። የአንቺ ስራ ሰዎችን መጥራት ነው። ጥሩ ነገሮች ላይ ሰዎችን ማበረታታት ነው። ወደ አላህ መጣራት ነው። የኢየሱስን የሰው ልጅነት ወይ ደግሞ ኢ አምላኪነት፣ አምላክ አለመሆኑን መግለጽ ነው አይደለ? ማሳየት ነው አይደለ? ወደ ስራሽ መመለስ ነው። በቃ ከማንም ጋር ሰጣ ገባ ውስጥ አለመግባት። እንዲህ ያለን ቱራሃት ይዞ የሚመጣ ሰው ካለ ደግሞ ከ guest ኡ ላይ ታወርዱትና እናንተ ንግግራችሁን ትቀጥላላችሁ። አለቀ አለቀ ነገሩ። ይሄን ያለው። ሌላ የምትጠይቂው ነገር አለ እህት ሂባ?
አዎ፣ 2 ደቂቃ ስጡኝ። አንድ ያለውበት አይመችም። 2 ደቂቃ ብቻ ስጡኝና
አብሽር አብሽር፣ ችግር የለውም ችግር የለውም ችግር የለውም። አየህ እስከዚያ ድረስ ሌላኛው ደግሞ ተጨማሪው ነገር እነኛ አሁን በእናንተ ላይ ዘመቻ የተከፈተውና የእናንተ ፎቶ ነው የእናንተ ቪዲዮ ነው እያለ ነገር እየተሰራጨ ያለው ወንድሞችና እህቶች፣ በነገራችን ላይ ስንት ሰው እንደሆነም እስካሁን ድረስ አላውቅም። ወላኪን post ኦችን ነው የማየው ፌስቡክ ላይ post ኦችን ያለው እንዲህ እንዲህ ተደርጓል የሚል ነገር ስንት እንደሆነ አላውቅም። ማወቅ ያለባችሁ ነገር አሳምማችኋል ማለት ነው። የእናንተ ምት የሆነ ቦታ ደርሷል። እናንተ የመታችሁት ምት ተሰምቷል ማለት ነው። ስለተሰማም ነው ሌላ ስራ ትተው፣ እሺ፣ ሌላ ስራ ትተው ለእናንተ ነገሮችን መፈብረክ የጀመሩት፣ ለእናንተ ነገሮችን እየቆፈሩ አዲስ ነገሮችን እየቆፈሩ ማውጣት የጀመሩት ለምንድን ነው? ስላሳመማችሁ ነው። በተገቢው መልኩ ሰዎችን መጥራት ስለቻላችሁ ነው። ወደ አላህ መንገድ አላህ ባለው መልኩ፣ ተግባባን፣ ስርዓት ባለው መልኩ ሰዎችን ማስበርገግ ሳይሆን ምን ማለት ሳይሆን logical በሆነ መልኩ ሰዎችን ቁጭ አድርጋችሁ ማስረዳትና ወደ ኢስላም መውሰድ ስለቻላችሁ ነው። ደግሞ ሌላኛው ነገር ምን መሰላችሁ? አሁን እነሱ አሁን ምን እያሰቡ ነው መሰላችሁ? ይሄን ነገር ያመጡና ተገደው ነው ምናምን ምናምን ብለው መጀመሪያም የእነሱን ንግግር በአንድ የሚቀበሉና እኔም እፎይ ነኝ የሚሉ ስድ ንግግርን የሚከተሉ ሰዎች አሉ። እነሱ ሰዎችን ምንም ወደ እናንተ እንዳያስቡ እናንተ ጋር እንዳይመጡ ለማድረግ እንጂ አላህ ምስክሬ ነው፣ ወላሂ ምንም እናገኝበታለን ብለውም አይደለም። ሰዎችን ወደ ክርስትና ለመውሰድ አይደለም። ላ፣ እናንተ ንግግራችሁን ታቆማላችሁ፣ ወደ እስልምና የሚጎርፈው ሰው ይቆማል ነው የነሱ ሐሳብ። ከእናንተ የሚጠበቀው ደግሞ ሌት ተቀን ስራዬ ብላችሁ ወደ ዳዕዋው ዓለም መውጣት፣ ዳዕዋውን በፊት ከምትሰሩት በተሻለ መልኩ መበርታት፣ ዳዕዋውን በደንብ አድርጋችሁ ማጠናከር ነው የሚጠበቅባችሁ። በዚሁ አጋጣሚ ለዚያ በሽተኛ ሰውዬ ይሄንን ቪዲዮ ብታደርሱልኝ ደስ ይለኛል።
ማን ነበር ስሙ? እፎይ ነው የሚባለው። ይህን ቪዲዮ አደርሱልኝ። ያንተ ስም በእኔ አፍ መጠራት ለእኔ ክብሬ አይደለም። እውነቱን ለመናገር ያንተ ስም በእኔ አፍ መጠራት ክብሬ አይደለም። ግን ያው የግድ መተህ ስለተንጫጫ አንድ ነገር ልንገርክ። ቪዲዮአችሁን አገኘው፣ ፎቶአችሁን አገኘው፣ ምናችሁን አገኘው እያልክ የምታወራባቸው እህቶቻችን አንደኛ ነገር አንተ ጋር ያለው ነገር የነሱ እንዳልሆነ በደንብ አድርገን እናውቃለን። አንድ editing ደግሞ መማር የምትፈልግ ከሆነ የ software engineering ተማሪ ስለነበርኩ ምን ምን እንደሚደረግም አውቃለሁ። በደንብ አድርጌ ውስጥ ውስጡን አውቀዋለሁ። ወደፊትም ደግሞ የማታውቀው edit ማድረግ ያልቻልከው ነገር ካለ እውቀት የሚያካፍሉ ሰዎች አሉ። እናንተ የምትፈልጉት ግን እነኚህ ወንድሞችንና እህቶችን ማደናቀፍ ነው ከስራቸው እየሰሩ ያለውን ነገር፣ የኢየሱስን ሰውነት፣ የኢየሱስን አምላክ አለመሆን ሰዎች እያስረዱ ያሉበትን ነገር ማቋረጥ ነው እየፈለግክ ያለኸው። አይሳካም። እህቶቻችንን ትናንትና ከምናከብራቸው በተሻለ መልኩ፣ ምክንያቱም ዳዕዋ ላይ እየተሳተፉ ስለሆነ፣ ብዙ ነገር እየሰሩ ስለሆነ በተሻለ መልኩ፣ እንዲሁም እነሱ ሲሰሩ የነበረውን ነገር አላወቅንም ነበር ሚዛኑን። እናንተ እነሱ ላይ በርትታችሁ የነሱ ቪዲዮ ነው ብላችሁ ነገሮችን ፈብርካችሁ ስታመጡ፣ የነሱ ፎቶ ነው ብላችሁ የሆነ ነገር ፈብርካችሁ ስታመጡ ምን ያህል እንዳሳመሟችሁ፣ ምን ያህል እናንተም ቤት እንዳናጉ ገብቶናል። አሁን ከዚህ በኋላ እህታችን እናንተ ልታሸማቋት የምትሞክረው እህታችን በአጠቃላይ፣ እህቶቻችን በአጠቃላይ ማንም ይሁን ማንም ወላሂ على العين والرأس በጣም ነው የምናከብራቸው። ለነሱ ትልቅ ቦታ ነው ያለን። ምክንያቱም ትናንትና እናንተ ዛሬ ያላችሁበት የተጨማለቀን ህይወት ትተው አንዱን አምላክ በብቸኝነት የሚገዙትን ሊመለክ የሚገባውን አምላክ ለማምለክ ነው የመጡትና አንድ ሁለተኛ ነገር ደግሞ እናንተን አሳምመዋልና ማለት ነው። ስለዚህ ላንተ የምንሰጥህ መልእክት እፎይ በደንብ አድርገህ ስማ። ብትንጫጫም ምን ብትልም ቪዲዮ ነው ብትልም አውዲዮ ነው ብትልም ትናንትና ተስፈራርቶ ነው እንትን ተደርጎ ነው ብትልም ይኸው ዛሬ አጠገቤ ቁጭ ብለዋል። ምክንያቱም ምንም ስላላጠፉ አንድ። ሁለተኛ ነገር ደግሞ ለዳዕዋ አሁንም ዝግጁ ስለሆኑ ወደፊትም እየሰሩ ብዙ ሰዎችን ስለሚያሰልሙ بإذن الله تعالى በአላህ ፍቃድ ብዙ ሰዎችን ስለሚያሰልሙ ትቃጠላታለህ እንጂ እህቶቻችን እንዲሁም ወንድሞቻችን የጅብ እራት ወይ ደግሞ ያንተ እራት ሊሆኑ አይችሉም እልሃለሁ። በደንብ አድርገህ እወቅ። ሙስሊሙ ማህበረሰብ እህቶቹን ወንድሞቹን በፊት ከሚወዳቸው በተሻለ መልኩ፣ ምክንያቱም ምን ያህል እንዳሳመሟችሁና ሌላው ነገር ቢቀር እንኳን edit አድርገን እናሸማቅቃቸው ብላችሁ እንደወጣችሁ ስለገባን ምን ያህል እንደሰሩ ገብቶናል። አላህ ወንድሞቻችንን እህቶቻችንን ይጠብቅልን። ወደፊት በርቱ እንላቸዋለን። እኛም ከጎናቸው ነን። የሚያስፈልግበት ሰዓት ላይ ደግሞ ከጎናቸው ብቻ ሳይሆን እንደዚህ ከነሱ ጋር መተን guest ላይ ወጥተን ከነሱ ጋር ነገሮችን እየተቀባበልን ዳዕዋ የምናደርግ ይሆናል። አላህ ይጠብቃቸው። የምንቀናባቸው የምንወዳቸው بإذن الله تعالى ለትልቅ ቦታ የምንጠብቃቸው ወንድሞችና እህቶች ናቸው። አላህ ይጠብቅልን። ይሄው ነው የኔ ንግግር። በነገራችን ላይ ሰግጄ መመለስ አለብኝ። At least የግድ ሰላት ሰግጄ መመለስ አለብኝ። ምክንያቱም ጊዜው መግሪብ ስለሆነ ሰላቱ ይሄድብኛል።
ባቢሎን አንድ ደቂቃ ስጠኝ። ኡስታዝንም በዛው እንትን ማለት ፈልጌ ነው። ነገ ጠዋት ማለዳ ላይ በኢትዮጵያ 1 ሰዓት እኔ ቤት አንድ በጣም የምንጠብቀው ሰው ሻሃዳ ይይዛል እና ኑ እንትናቸውን ስለሚያካፍሉን ብትመጡ ደስ ይለኛል። ማለዳ ላይ 1 ሰዓት ላይ ኢንሻአላህ አላህ ለዛ ያደርሰን። እነሱን የሚጠብቋቸው ሻሃዳ የሚይዝ ሰው አለ። በጣም የምንጠብቀው ሰው ኢንሻአላህ አላህ ያገናኘን። ኡስታዝ ከቻልክ አንተም ና።
ማሻአላህ። በዚሁ አጋጣሚ ለእፎይ ላኩለት፣ በደንብ አድርጋችሁ ቆርጣችሁ ላኩለት። ይህንን አንተ ስራ ትተህ ፎቶ ለቃቅም edit አድርግ። ወንድም እህቶቻችን ደግሞ እያሰለሙ ነው ያሉት። انتهى الأمر። ጨዋታችን በዚህ ነው። ልክ ወንድማችን ሙሐመድ ማን ብለህ ጥራኝ አልኩህ እንዳለው ሁላ አንተ ዞር ዞር ብለህ ፎቶ ለቃቅመህ edit አድርግ። ወንድም እህቶቻችን ግን እያሰለሙ ነው።
እናመሰግናለን። ያው እንድንናገር ሀሳባችንን እንድንገልጽ ቤትን ስለፈቀድክልን። አሁን አንተ ፎቶ ለቃቅም፣ እኛ የሚሰልም ሰው እንለቃቅማለን። እና ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ።
እሺ ቅዱስ ጃ ሂባ ትቀጥል።
ሂባ እዚሁ እያለች የሂባ ብለው post ያደረጉትን ፎቶዎች እና የእሷን ላሳያችሁ። ልዩነቱን እናንተ እንትን ታደርጋላችሁ። እሱ አይደለችም። ላሳያችሁ እነሱ post ያደረጉት አንደኛው ይሄ ነው። Already ፊቷን እንድታዩት ነው። በውስጥ እልክላችኋለሁ። ቲክቶክ እንዳይዘጋ ቆርጬው ነው። ይሄን ፊት በደንብ ይዩት። ከዛ ሁለተኛው ይሄ ነው። አይቀይርም እንዴ ቲክቶክ ምን ሆነ ነው?
አዎ እዚህ ጋር አለች ሂባ።
እኛ የምናውቃት ሂባ ይቺ ናት። ምን ያህል የአእምሮ መቃወስ እንዳለባቸው አንደኛው እንዲያውም እዚህ ጋር ማሳየት አልችልም፣ ቲክቶክ ያግደኛል platform ኡ እንጂ ከጎግል የመጡ ናቸው። Already በሙሉ ፎቶዎቻቸው ከጎግል ያመጧቸው ናቸው። ከየት page ላይ እንዳወረዱት በውስጥ እልክላችኋለሁኝ። ልጅቷን እንድታውቋት ነው። ይሄኛው ናት። ሙስሊሞች ይቅርታ እንግዲህ ሂጃብ ሳታደርግ ስላያችኋት እቺ ናት። ቅድም ካያችሁት ፊት ጋር እንግዲህ በጣም ቀይ ናት የምታምር እቺ ናት ሂባ ማለት። ሰዎቹ ምን ያህል የአእምሮ መቃወስ እንዳለባቸው እንድታውቁ ያክል ነው። እሷ ናት ብለው የፖሰቱት ሶስት አይነት ሰው ነው የፖሰቱት። ሶስት አይነት ሰው፣ አንድ ሴት ናት ብለው የለቀቁት ሶስት አይነት ሴቶች ናቸው። ሁለቱ ከድረገጽ ላይ የመጡ ነው። አንዷን ከየት እንዳመጡ አላውቅም። እና ይሄን ያህል ነው እንግዲህ የአእምሮ ጭንቀት ያለባቸው። ሂባ ማለት ትክክለኛው ይሄ
ትክክለኛ ፊቷና እነሱ እንደው
ካሜራ አጠፋለሁኝ። ቆይ ሂባ ማለት እች ናት ለማታውቁ ማለት ነው። እኛ ስለምናውቃት ነው። ጀነራል ፈይሰልም በቤቷ ከዚህ በፊት አስፈራርቷታል። እኛም ሰምተናል። እሱ ባህሪውም ስለሆነ ችግራቸውን ፈተዋል። ያም ሆነ ይህ ሂባን post ያደረጉትን ቴሌግራም page ኣቸው ላይ የገባችሁ እዩ።
አምነናል፣ ተቀብለናል። አምላክ የለም ፈጣሪ የለም ብለን ከተውንበት ቦታ መተም ማለት ነው። ኢሳንም ሰው ነው እዛ ተው ነው ተራ ነው ካልኩበት፣ አሁን ግን እስልምና ተራ አይደለም ነብይ ነው ብሎ አክብሮታል። ገብቷችኋል? አሁንም ቢሆን በእስልምና ትልቁ ነው ነብይ ነው። ገባችሁ? ሰው regular እንደኔና እንዳንተ ወይ እንደኔና እንዳንቺ አይደለም። Even ነብዩ መሐመድም ሁሉም prophet ኦች የተላኩት በሙሉ በእኛ level አይደሉም። የከፈሉት ዋጋ የኔ እንደዚህ መገፋትና መጣሉ እንደዚህ ማሸማቀቅ አይደለም። እነሱ የከፈሉት ዋጋ በማህበረሰባቸው ተገሎ that's የመጨረሻው እንትን የደረሱ limitation። አሁን ላይ እነሱን እንደዚህ praise እንደምናደርጋቸው አይደለም። በዘመናቸው በነበሩበት ዘመን የከፈሉት ዋጋ እስካሁን ድረስ በጭንቅላቴ እንኳን ላስበው የምችል አይደለም። ምን ያህል ውስጣቸው ኢየሱስን በሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሉት ሁሉም ያለፉበት በዘመናቸው worse ነው። People tortured them፣ አሰቃይተዋቸዋል። በዘመናቸው የነበሩት እነዚህ ሰዎች ማለት ነው። የዛን ያህል ነው ማህበረሰቡ ያደረጋቸው። አሁን ግን ማለት ነው እኔም just regular person ቲክቶክ ላይ ምዝናና፣ የምጫወት፣ የምጠጣ፣ የምሰክር፣ የምጨፍር፣ ራቁቴን ያያችሁትን የታየ ምናምን ምናምን የተማርኩን በሉት ህይወት ያላት something ያለፈችው ማንነት የነበራት ሴት አላህን አግኝታ የምትኖር ነኝ እኔ። ሌላ big deal አይደለሁም። ለእናንተ maybe big deal፣ ለእኔ ግን አላህ ነው ትልቁ big deal right now። እና ብዙ ነገር ላሳለፈ ሰው ይቺ ልምጫችሁ ምናልባትም ያመመ ቢሆን ለእናንተ በማህበረሰብ ከእናንተ ጋር እንደምበላ እንደምጠጣ ሳስብ ማለት ነው ትንሽ ይከብደኛል። ይሄንን ነው ከጎን በውስጣችሁ ያዛችሁት በየግላችሁ መዝገብ ማለት ነው እሙሙ ነው ይዛችሁ የምትዞሩት እንጂ even ወንጌል እንዳልሆነ አረጋገጣችሁ። ለእናንተ ትልቁ ሙግስናችሁ ነይ አምላክ ይሄ ነው እናሳይሽ እስቲ ቆይ አሁንም ቢሆን ተስፋ አንቆርጥም ከምትሉ ይልቅ ማለት ነው ነይ ያንቺን መዝገብ አውጥተን እንውገርሽ ራስሽን አጥፊበት ብላችሁ ነው ይዛችሁ የመጣችሁ። የእናንተ መዝገብ ይሄ ነው። ከዚህ ጋር እንዴት ነው እኔና እናንተ አብረን የምንቆመው? ልንቆም አንችልም። ስለዚህ እኔ ላመንኩት ለአንዱ አምላክ ግን ማለት ነው ዛሬ የሚያነሳኛል፣ ነገ የሚያነሳኛል።
ቢጥለኝ እንኳን ማለት ነው እሱ ስለወደደ ነው እንጂ እናንተ ስለፈቀዳችሁ አይደለም። ብሞት እንኳን እሱ ስለፈቀደ ነው እንጂ እናንተ ስላላችሁ አይደለም። ማንም ማለት ነው አምላኬ የወደደውን ስለሰጠኝ እንጂ ማንም ሊወስድብኝ ሊነጥቀኝ የሚችለው አይደለም። እስልምና የሰጠኝ አምላኬ ስለሆነ not you። ሰዎች ብትሆኑ ሙስሊሞችም ይቀሙኝ ነበረ። ተስገብግበው አንቺ እኮ እንዲህ ነሽ ብለው ሊቀሙኝ ነበረ። ከዚህ የተሰጠን እንደዚህ አይደለም የእኛ ንጽህናና ቅድስና ብሎ የሚነሳ ሙስሊም አይጠፋም። አምጪ ይሄ አይገባሽም ነበረ ብላችሁ ይመጣ ነበር። ግን ማን የሰጠኝ? እኔ አምላኬ ነው። So like አምላኬን አመሰግነዋለሁ። በቀን አምስት ጊዜ ሰግድለታለሁ። ይህንንም ለሰጠኝ አምላኬ እጾማለሁ ለአምላኬ ስል። ያረኩት ስህተቶች ከነበሩ ዛሬም ላይ ላለመድገም ማለት ነው። እንደ አዲስ ልጅነትን ያገኘሁት የ6 ወር ህፃን ልጅ በሉት በቃ ጭንቅላቴን ምኔንም ያለፈውን ትቼ እንደ አዲስ ነው የምማረው። አዲስ ዓለም ሳገኝ ማለት ነው ገና ጫፉንም አልደረስኩበትም። እየተማርኩኝ ነው ያለሁትኝ። ለዚህች ማንነቴ ደግሞ እየሰራው ነኝ ያለሁትኝ። ራሴን እያረምኩኝ፣ እስልምናዬን እየተማርኩኝ፣ ሰዎችን ወደ እስልምና እየጋበዝኩኝ፣ እኔ የቀመስኩት ሰላም፣ እረፍት ቀንም ሌሊትም ከቡርጅ ከሊፋ rooftop ቆሜ አላህ አንድ ነው ብል የማላፍርበትን አምላኬን አግኝቼበታለሁ። እሱንም አመልከዋለሁ። ለሰዎች ታይታ አይደለም የማመልከው፣ ለሰዎች ይዩኝታ አይደለም እኔ የምኖረው። ሂጃቤን ስለብስ ወድጆ ያንን ራቁትነት አስለብሶ ያቆመ እስልምና ክብር ይገባዋል ልትሉ እንደውም ከተገባችሁ አዲስን ይሄን ያህል መክተት መያዝ 'cause ማንኛውም ሃይማኖት ሊይዘኝና ሊገድበኝ የማይችልን ሴት እስልምና ገድቦ ይዞኛል። እስልምና ለእኔ ትልቁን ቦታ አስቀምጦልኛል። የሴትነት ክብር ይሄ ነው ሲሉኝ እናንተ እየተጀናጀናችሁ ቪዲዮ እየተላላኩ በውስጥ እየተሻጎራችሁ የምትኖሩበትን ማንነት ማለት ነው የለም እስልምና መሀል ትልቁ ቦታ ነው። ስለዚህ ለእኔ ይህንን ክብር ልለማመደው አሁን እኔ ገና ነኝ እዛ ደርሻለሁ እንኳን የምል ሴት አይደለሁም። ገና መሬት ላይ ቁጭ ብዬ እየተማርኩ ነኝ ያለሁት። ለእናንተ ግን ብዙ ነገር big deal ሊሆን ይችላል። ከሁሉ ነገር በላይ ካጠፋሁኝ no ካጠፋሁኝ አምላክ ለሚለው አይደለም፣ እኔ አላመልክም ማንንም። የእናንተን ግን ሳላስበው በንግግር ግድፈት ያስቀየምኳችሁ ካለ አሁንም ቢሆን ይቅርታ ጠይቃለሁ። በንግግር ግድፈት አሁንም ቢሆን ኢየሱስን ጌታ ለማድረግ ወይ ምናምን አይደለም። እንዲሁ misunderstanding በምናወራ ሰዓት የማይሆኑ ቃላቶችን ተናግሬ እኔ አሉ አንዳንድ ሙስሊሞች unnecessary ኢየሱስ ላይ ሄደው further እንትኔ ነው እሱ ምናምን ሲሉ አልወድም። ራሱ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዛ ክብር እሳቸው ወንድሜ ነው ብለው በገለጹበት እሳቸው ደረጃ ሳልደርስ እኔ ኢየሱስን ወንድሜ ነው ልለው አልችልም። ላሉት እንኳን እኔ ደስ አይለኝም። በጣም ለኢየሱስ ክብር ነው ያለኝ። አሁንም ቢሆን ከማናችንም እኩል የሚወራለት ስላልሆነ ግን በማይሆን ንግግር ምናልባትም ተላልፊያችሁ ጭንቅላታችሁን አንዳንድ ጊዜ emotional የሚያደርግ ንግግር ተናግሬ ከሆነ ይሄን ያህል እንድደርሱ ካደረግኳችሁ አሁንም ቢሆን ይቅርታ ጠይቃለሁ። እኔ ይቅርታ ከጠየኩም ይቅርታም ስጠየቅ የምለቅ ሰው ነኝ፣ ለእኔ ማለት ነው። ይሄ personal ነው። አሁንም ቢሆን ከሁሉ ነገር በላይ ላከበራችሁኝ፣ አብራችሁ ላላችሁት atheist ክርስቲያን ጓደኞቼ አሁንም በውስጥም የጻፋችሁ በጣም በቃ ከጎንሽ ነን we are with you ያላችሁ በጣም ብዙ ክርስቲያን ጓደኞች አላችሁ። ደግሞ ያው ማህበረሰቡ ደግሞ ለማያቀኝ ራሴን በየቀኑ explain አላደርግም። አሁንም ቢሆን ቅድስት አዲስ ምናምን ለጨዋታ ነው እንጂ አይቀጥልም። አሁን እዚህ ጋር ያበቃል። ከዚህ በኋላ እነባቢ ምናምንም አያደርጉትም። አብሶ እኔም ተገኝቼ የእናንተን ሃይማኖት እንደዛ እያልኩኝ መሳለቂያ ማድረግ አይደለም። ያረጋችሁት ነገር ግን ያው እኔን ቀብራችሁ ያነሳችሁትን ስላነሳችሁ ያሉበትን የሄዱበትን ሄደዋል። ምንም regret የማደርገውም ነገር የለኝም። ግን እኔ ዙሪያም ቢሆን አሁንም ቢሆን እስልምና መማር ይቀጥላል፣ ይጠየቃል። እናንተ ይዛችሁ ነው ጥያቄያችሁን። ከሌላው ሃይማኖት የተገፋችሁም ከሆነ ሃይማኖት ውስጣችሁም ሆናችሁ እስልምናን እንጠይቃለን ካላችሁኝ እኔ እናንተን እየተከተልኩኝ እንኳን ኡስታዞችን አይደለም አብረን እንፈልጋለን እውነቱን፣ ነገም አብረን እንፈልጋለን። ይህን ስላደረጋችሁ አላቆምም። እኔ እውነት ለጠፋበት ሰው ራሱን ለሚጠይቅ ሰው አሁን ቢሆን እኔ ማን ነኝ ብሎ ሙስሊሙም ክርስቲያኑም atheist ኡም መጀመሪያ ጠይቆ ከገባው ማለት ነው። ከዛ even የቆምኩበት እኔ ክርስቲያን በዚህ ነው ላሉኝ ጓደኞቼ እኮ እንትን ሳንል ቆመናል። እንደዚህ ነው በቃ እኔ ከዚህ በኋላ እስልምና ገብቶኛል፣ ይሄ ነው ግን የማልሆነው ላሉት ተከባብረን እየኖርን ያለ ነው። By the way እውነት ለገባቸው ቦታ ላይ ማለት ነው። ዙሪያዬ ቢያንስ እኔ ፊት ተሳዳቢ እንኳን የሆኑ ሰዎች አይሳደቡም ስለ እስልምና። እኔም ስለ እናንተ ደግሞ ክርስትና አልሳደብም። ቃላቶችን መንዝራችሁ ግን ተሳዳቢ ናት ብላችሁ ውሸትን ማጽደቅ ካስተዳደጌም የሰፈር ሰዎች እንኳን ያውቁኛል ማለት ነው። ተሳዳቢ ሴት አይደለም። ሀቅን እናገራለሁ። ሀቅ ሊያም ይችላል። የእኔ ሀቅ ያልኩት ነገር absolute truth አንድ ነው ላልኩት ሊያማችሁ ይችላል ለቆማችሁበት።
ተሳዳቢ ሴት አይደለሁም። ሲጨምር መነጋገር እንችላለን። ጥያቄ ካላችሁ መጠየቅ ትችላላችሁ። ይሄንን እንኳን ስለ ራቁት ሳላፍር መናገር የምችል ሴት ነኝ። ገብቷችኋል? ለእናንተ አገር እኔ ማጥፊያ ያላችሁት ለእኔ ማጥፊያ አይደለም። ትልቁ ይሄ ነው እንግዲህ የሰው ልጅ ራቁትነትን ማየት ነው አይደል? ትልቁ በቃ shame በምድር ላይ የሰው ልጅ ራቁትነቱን ታየ ነው አይደል? Now you seen it፣ አያችሁት። እኔ ግን ሄጃለሁ እዛ ራቁትነት ውስጥ still አይደለሁም። እናንተ ራቁት የቆመችውን አዲስ እያያችኋት ነው አሁንም። እኔ ግን ለብሻለሁ፣ ተሸፍኛለሁ። ገብቷችኋል? ስለዚህ ያንን ለሸፈነኝ አምላክ ማለት ነው አሁንም ቢሆን አመሰግነዋለሁ። ጓደኞቼም እናንተ ሎራችሁም ኦፒም ባቢዬም በእውነት በጣም ነው የማመሰግነው። ሌላም ሌላም ጓደኞች ያላችሁ የእውነት ፊታችሁን እንደዚህ ፍጥ ብላችሁ የመጣችሁና አላህ ያክብርልኝ። ሁሉንም ነገር ላደረጋችሁት ነገር አላህ ጀዛችሁን ይክፈላችሁ። ሙስሊም ላልሆናችሁ ደግሞ አላህ ቀጥተኛውን መንገድ ይምራችሁ። አሁንም ቢሆን ከዚህ እሱ ካልመራችሁና እሱ ካልሰጣችሁ ማንም ሊሰጣችሁ ስለማይችል ወደ ጓዳችሁ ግቡና ጠይቁት፣ ይሰማል። አላህ ቀጥተኛውን መንገድ ይምራችሁ። እንማራለን። ትምህርቱ ይቀጥላል፣ መስራቱ ይቀጥላል። ከኔ ህይወት የትም አይቀየርም።
ተያያዥ ሀሳብ እንድትሰጪ የምፈልገው ነገር አለ አዴ፣ mute ከማድረግሽ በፊት። እኔ ሁሌ ብዙ ነገር ልናወራ እንችላለን፣ ብዙ ነገር ልንል እንችላለን። ዋናውን ሀሳብ ግን አንረሳውም። ይሄ ሊታሰብ ይገባል። ትናንትናም ዛሬም የምናገረው ነገም የምናገረው already ካስፈለገ በወር አንዴ ኒካ ኤምሙ ዝክረ ክርስትና ብለን በወር አንዴ ልንመሰርት እንችላለን። ይሄ ንግግር የኔ የኦፓል ቬድሎሮሳ ንግግር ነው። ሴቶች ይሰልሙብናል ብላችሁ፣ ክርስቲያን ሴቶች እሙሙ ስለሚልኩ ነገ ይሰልሙብናል ብላችሁ፣ ድጋሚ ራቁት ፎቶ ስለማይልኩላችሁ፣ ድጋሚ እርቃናቸውን ስለማታዩቸው፣ እስልምና ስለሚሸፍናቸው፣ ገበናቸውን፣ ክብራቸውን፣ ሴትነታቸውን ስለሚሸፍንባችሁ እንዳይሰልሙ ወደ እስልምና እንዳይመጡ ጥረት እያደረጋችሁ ነው። የኔ point ይሄ ነው። በነገራችሁ ላይ ከቀልድ በዘለለ target ኣችን ይሄ ነው። ምክንያቱም አሁንም ራሱ የሂባ ፎቶ የሂባ ቪዲዮ ምናምን ብለው የለቀቁት ከጎግል ያመጡት ማለት ነው፣ እንደነገርኳችሁ ማለት ነው። እና የሂባን ፎቶ ቢሆን በሰዓቱ የራቁት ፎቶ አለኝ ብሎ የተናገረው ጀነራል ፈይሰል እወድሻለሁ ባይ ነው። እሱንም ሰምተናል። ይሄን እኮ የምላችሁ አዲስ ነገር አታመጡም። ሂባን ብትሆን ሙስሊም ናት። ሂባን ሂጃቧን አስወልቃችሁ ድጋሚ እርቃኗን አታዩዋትም። በዚህ አጋጣሚ post ስላደረጋችሁ እንንገራችሁ ብለን ነው። የሂባንም ቢሆን የሌሎችንም ሴቶች ቢሆን ነጥባችን ይሄ ነው። ሂባን ብትሆን ድጋሜ የእስልምና የሸፈናትን አላህ ወንጀሏን ያጠበላትን ሴት ድጋሜ እርቃኗን ለማየት በእርቃን ቪዲዮ በፎቶ አስፈራርታችሁ የስላሴ ልጅነትን አታሰጧትም። ለሂባም ቢሆን አለኝ የምትሉትን ማንኛውንም የሂባንን መረጃ ብታመጡ ለአዲስ ዓለም ከመለስን የተለየ መልስ አንመልስላችሁም። የሌሎችንም ሴቶች ብታመጡ point ኣችን ይሄ ነው። ክርስቲያን ሴቶች ማማዬም ተናግረዋለች post ያደረገችው ጽሁፏ ላይ ብዙ ክርስቲያን ሴቶች የእናንተ እንኳን እንዳለኝ ታውቃላችሁ ብላለች። እና ማስጠንቀቂያው ነገም እነሱ ሙስሊም እንዳይሆኑ ነው። እኛ ግን የምንለው ሰው እንኳን ብትገሉ ኑ ወደ እስልምና ነው የምንለው። በእስር ቤት ሻላ እንድትይዙ እናደርጋለን። እየመጣን እንጠይቃችኋለን። አላህን በብቸኝነት አምልካችሁ እንድትሞቱ እናደርጋለን። ሰው እንኳን ብትገሉ አይደለም የገዛ ገላችሁን አይደለም የራሳችሁን ማንነት ማለት ነው። በቃ የክርስቲያን ሴቶች መለያ ሎጎ እስከሚመስል ድረስ ነው የእርቃን ፎቶና ቪዲዮ የሚለቀቀው። ስለዚህ አንፈልግም፣ ያንን ህይወታችንን አንፈልግም ብለው ሲወጡ አይ እዚህ ቁጭ ብላችሁ በፈለግን ሰዓት ሙሙ እየላካችሁልን እርቃናችሁን እያየን ገላችሁን እያየን እንረካባችኋለን። ተግማምተን ነው የምንሞተው። እኛ እዚህ ቆሻሻ ውስጥ ወድቀን ጥላችሁን አትሄዱም፣ አትድኑም፣ አዲስ ህይወት አይኖራችሁም፣ እንደ አዲስ አትወለዱም፣ ተውሂድን ልትከተሉ አትችሉም ብላችሁ እዚህ ቁጭ ብለው አብረዋችሁ ሆነው ሙሟቸውን እየላኩላችሁ እናንተም እየረጫችሁ የምትኖሩበትን መንገድ ማመቻቸት ነው አላማችሁ። ምንም ቢላክባችሁ ነው የምንለው። ምክንያቱም እናንተ የሂባንም ብትለቁ፣ የአዲስ ዓለምንም ብትለቁ፣ የኔንም ብትለቁ፣ የዳሪያንም የማናችንንም ብትለቁ ቅድም እንዳልኩት ኢየሱስ ክርስቶስ አምላክ አይሆንም፣ ክርስትና እውነት አይሆንም፣ ስላሴም ልክ ሊሆን አይችልም። At the point ግን እያደረጋችሁ ያላችሁት አዲስ ዓለምንም ሆነ ሂባንም ሆነ ሌሎችንም ሰለምቴዎችንም ሆነ ድጋሚ እርቃናቸውን አታዩቸው አታያቸው። የእናንተ ህልም ያ ነው። በኃጢአታቸው መልሰው ከዛ ኃጢአት እኮ አመልጠው ነው። ከዛ ኃጢአት እኮ ነው የሮጡት። ከዛ የራቁትነት ከዛ የቆሸሸ ጽድቅ ከሌለበት ከሞተ ማንነታቸው እኮ ነው ያመለጡት። ኑ ወደ ቅርፊታችሁ ተመለሱ፣ ኑ ወደ ሞተው ማንነታችሁ ተመለሱ ብሎ ጥሪ ማድረግ ከኃጢአት ያመለጠን ሰው በኃጢአቱ ጎትቶ ኃጢአት ወንዝ ውስጥ መጣል በእውነት ይሄ ቫይታሚን ዲ እጥረት ነው። እኔ እንደዛ ነው የምረዳው።
ክርስቶስን ነበር መስበክ የነበረበት። እሱ ኦርቶዶክስ እንደመሆኑ ያለበት እምነት ልክ ከሆነ ስለ ክርስትና ነበረ ያን ሁሉ ሰው ማስተማር የነበረበት እና ሁሌም ከወገብ በታች ነው። አይነው አንድ ቀን ሻሃዳ እንደሚይዝ ተስፋ አረጋለሁ እና ይሄ ሻሃዳ ከመያዝ አይተናነስም። እኔ የተረዳሁት ያንን ነው እና ብዙ ነገር ማውራት አልፈልግም። ሙስሊሞች ደግሞ ሙስሊም ወገኖቼ፣ እህት ወንድሞቼ በውስጥ መታችሁ ያው የተለቀቀውን ነገር የማታውቁ እውነት የመሰላችሁና አብሽር አይዞሽ አለን ከጎንሽ ነን ያላችሁኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የማመሰግነው። እና የክርስትና ላይ የነበሩ በፊት የነበሩ ወንጀሎች ክርስቶስን አምላክ አያደርጉትም። ክርስቶስን ነብይ ከማድረግ ወደኋላ አያደርጉትም። ይሄ የግለሰብ ያለፈ የህይወት ታሪክ ነው፣ እስልምናን አይወክልም። እና በጣም መንገዱን ተሳስተሃል። እንዴት እንደመጣህ ያስተዋልክ አይመስለኝም። ሀሳቡ ማን እንደሰጠህም አላቅም፣ ግን አሳዝነኸኛል በጣም። ይሄን ነው ማለት የምፈልገው። ኦፓልዬ አመሰግናለሁ እህቴ። እሺ እናቴ ቀጥሉ በቃ።
ሂባ።
ወዬ።
ታምሪያለሽ።
አመሰግናለሁ።
አይ እግርህን ሰብስብ። ሆይ አንድ ችግር እንፈታለን ብለን ሌላ ችግር ደግሞ አንተም አልቅሳሉ ማታ ማታ ቤትህን ከፍተህ በጀነራል ፈይሰል ይብቃ።
እንዲህ እንደዚህ አይነት መልክ ግን በድልህ መፈቀር አልነበረበትም። ይህን ፊት
እ? እንደ ህዝብ መፈቀር ያለበት መልክ ነው ያላት ቆንጂት። ቆንጂት ከባድ ሰው ናት። ከዛ ያንን መልኳን ሽፍን አደረገችው። አይ እኔ ያላህ ባሪያ ነኝ መልኬ ይበቃል ብላ በቃ ሽፍን አድርገው ይኸው እንደምታየው ነው profile ሏ። ምን ይደረግ እንግዲህ ከባድ ነው። የእስልምና ፍቅር አንበሳ ከማደን የከፋ ነው እና ይቆጠቡ ጌታዬ። ደግሞ ቆንጆ ነች ሲሉ እንዳልሰማ ሰፊው ህዝብ ስለማያውቀው መልኳን አብዛኛው ሰው እንዲለየውና እንዲያውቅ ነው። ከየት እንዳመጡ ፎቶዎቻቸውን ደግሞ እኔ በውስጥ እልክላችኋለሁ። Group ልንከፍትና group ላይ እልክላችኋለሁ። አደብ ገዙ ጌታዬ። አሁን ንግግሮትን ይቀጥላሉ።
ኦፓይ አሁን አንቺ ጋር ያሉ የሂባ ፎቶዎችን ዝም ብለሽ በውስጥ ለእኔ ላኪልኝና ሌላ ሰው አስፈላጊ አይደለም። ፎቶቿን መውጣት የለባቸውም።
ስማ ጀነራል ፈይሰል ምን እንዳለ ታውቃለህ? ባቢሎን በእጄ ነው የሚሞተው፣ ሂባን ቀና ብሎ ያየ ሞት ነው፣ አንገትህን ነው የምቆርጠው ይልሃል።
አሲድ ነው የምደፋብህ። እሺ እኔ
መከራህን ነው የሚያሳየህ።
ይመቸው። ትላጣለህ እንዲህ ይላል። ይመቸው።
አላቅህም እንዴ? ይመቸው። የጊዜ ጉዳይ ነው እንጂ የጊዜ ጉዳይ ነው እንጂ ሁሉም ሰው ማበዱ አይቀርም እንደሚባለው እሱም አንድ ሰሞን አብዶ ነበረ እና አሁን ወደ ጤናው ተመልሷል። እብድ አይምሩም እኮ እዛ ሰፈር እብድ አይምሩም። የእብድ ንግግር እንደ evidence ያቀርባሉ። ሰውየው ባበደበት ጊዜ የተናገረውን ነገር እንደ ማስረጃ ያቀርባሉ። እናንተ እብድ አይምሩም ጌታ ሆይ።
ኡስታዝ ማለታቸው ነው እኔ የገረመኝ። ኡስታዝ ጀነራል ፈይሰል አሉትና ይሳቅ ይመጣ።
እብድ አይምሩም guys፣ እሱ ተወግኗል።
እንዴ ቅዱሳን እንደሰማችሁት ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሰልሱ በአካላት ወይተዋሐዱ በእመሙ በሚለውን ነገራችንን እዚህ ጋር ጨርሰናል። Guest ላይ ያሉ ሰዎች አንድ ሁለት ሁለት ደቂቃ እየወሰዱ እንግዲህ ለእህቶቻቸው የሚያስተላልፉት ምክርም መልእክትም ካለ ትንሽ ያስተላልፋሉ። እህቶቻችን እንደሰማችኋቸው ነው። እንግዲህ ምንም ማድረግ አይቻልም። የፈለጋችሁትን ብታደርጉ፣ የፈለጋችሁትን ነገር ብታመጡ በእኛም እሙ ኢየሱስ ክርስቶስ አምላክ አይሆንም ብለዋል። ስለዚህ ይህን ዋጥ እያደረጋችሁ እናንተም ስራችሁን ቀጥሉበት። እኔ ግን እደግፋችኋለሁ። መሰረታዊ የሆነ ነገር ስለሆነ የምትነካኩት የምታወሩበትም ጉዳይ በእንደዚህ አይነት ነገር እንደዚህ አይነት አጀንዳ ብትቀጥሉ ለእናንተ ትክክለኛ ስራችሁ ማንነታችሁና ማረጋገጫችሁ ስለሆነ በዛ ቀጥሉ ነው የምለው።
ያው መጨረሻ ላይ ውጤቱ ደግሞ እናየዋለን። ለማንኛውም guest ላይ ያላችሁ ሰዎች አንድ ሁለት ሁለት ደቂቃ እየወሰዳችሁ ወይም አንድ ከምናምን አውሩና እኔ ራሴን አጥፋለሁ።
እሺ፣ ሰላም አለይኩም ወራህመቱላሂ ብያለሁ። ባቢ ይባል እንዴት ናችሁ? ሌሎች እሰማለሁ።
አዎ አለ። ከአንተ በላይ ግን አጠገብ ያሉ ልጆች ይሰማሉ። አዎ ቀጥል።
እሺ፣ እንትን ነው፣ ቅድም ኡስታዝ ሙአዝ በጣም ብዙ ነገር ተናግሯል። በዚህ አንጻር ምንድነው መናገር የምፈልገው እኔ ትናንትና ኡስታዝ ወሂድ ቤት እንደዚህ ለተባረሩ ሰለምቶች በሚያስፈልግ ዳዕዋቱል አንቢያ የሚባል አንድ account አለና እሱን 700,000 ካስገባን ዳዕዋቱል አንቢያ ድርጅት ለዋሂድ ድርጅት ወይም ደግሞ እዛ ተማሪዎችን ለሚያስተምርበት ቦታ 1 ሚሊዮን ገቢ ያስገባለሁ ብሏል። ኡስታዝ ወሂድ ደግሞ በአንድ አመት የማገኘውን ላላገኝ የማልችለውን ነገር ነውና ይቻለልኝ ያለው። ስለዚህ በዛ ነገር ላይ ደግሞ ሁላችሁም እንደዚህ በተለይ ባቢም እንደገና ብዙ ሰውም ስለሚመጣ ወደ አንተ ያን ነገር follow በማስደረግና ይህን challenge አንድ ወር የተሰጠው በዛ ደረጃ አሁን ለምሳሌ አሁን ላይ ለሚነሱ ራሱ ለእንደዚህ ነገሮች ብዙ ሰለምቴዎች ከቤት ይባረራሉ። ከእንደዚህ አይነት ነገር ብዙ ያለፈ ታሪካቸውን በማንሳት ለሁሉም አላህ ሱብሃነሁ ወተዓላ አለላቸው፣ ለሁሉም ማለት ነው። ኢንሻአላህ ለሁሉም አላህ ሱብሃነሁ ወተዓላ አለላቸው። ምክንያቱም ልክ ወደ እስልምና ሲመጡ የሚደርስባቸው ብዙ ፈተናዎች አሉ። ከነዛ ከሚደርስባቸው ፈተናዎች መካከል ደግሞ አንደኛው ራሳቸውን የሚያውቅ ሰዎች ናቸው። ከጀርባቸው ያለውን ነገር እያመጡ እንደዚህ በአደባባይ የሚያወጡት እነሱ ምንም ቢያደርጉት ምንም እንደተባለው ኢየሱስን አምላክ ማድረግ አይቻልም። የፈለገውን ነገር አውጥተው ቢፈናጨሩ ወይም በነው ቢነጣጠሩ ኢየሱስን አምላክ ማድረግ አይቻልም። ስለዚህ ማድረግ ያለበት ቦታ እኛ ምንድነው እህት ወንድሞቻችን ሁሉም እነ ሂባም አጠቃላይ በሙሉ በጽናት እና በስቲቃማ መያዝ ነው ያለውን ነገር። ምክንያቱም ፈተና ነው እና ያን ፈተና ደግሞ በትዕግስት ስታለፍ አንድ አጅርም ያገኛሉ፣ ሁለት ደግሞ በዲናቸው ላይም ይጠነክራሉ ማለት ነው። ያ ሁሉ ፈተና እያለፉ እና ብዙ ጫጫታው ስለሆንኩኝ ነውና እኔ በተጨማሪ የምለው ፈልገው ነገር ዳዕወቱል አንቢያን anytime በዚህ አንድ ወር ውስጥ 700,000 እናስገባው፣ ለሰለምቴዎች እንድረስላቸው የሚል ሀሳብ ነው ያለኝና ብዙ አወራሁ መሰለኝ። ሌሎቻቸው አርፎ ነው።
Follow እንዲደረግ ግን account screenshot አድርገህ ብትለጥፈው መልካም ነው። ምክንያቱ እዚህ ጋር ያለ ሰው ሄዶ follow እንዲያደርግ ማለት ነው። እና እኔ ቸኩያለሁ ወጥቼ እኔ የሂባን መልክ ካየሁ በኋላ መደወል ማውራት አለብኝ፣ እሷ ጋር መጀናጀንም መቀራረብም አለብኝ እና ቀልጠፍ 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 ብላችሁ
ራስ ሰውየው በእውነት አሳዶ ነው የሚቀጠቅጥህ። አሁን
አፍኝ ነው የማጠፋው። እሱ አጠፋዋለሁ። እሱንማ እሱን በማጥፋት ነው ራሱ የሚጀምረው፣ ትግሌን የምጀምረው። ችግር የለውም። እሱ ለእሱ መሆን አይ ችግር የለውም።
ሰላም።
እንግዲህ ደግሞ ቁጥር 3 እና ቁጥር 4 ሲለቀቅ
ሌላ እንዴት ነህ?
እንዴት ነህ?
ቀጥታ ስርጭት እናስተላልፋለን።
ሰላም ነው?
እ?
Okay፣ በትልቁ አድርጉልኝና ይሄ የፌስቡክ ነው። Anytime የዩቲዩብንም ሄደው follow ማድረግ አለባቸው።
በምንድን ነው follow የሚደረገው?
I think ደግሞ username ኡን
በምንድን ነው follow የሚደረገው? በቲክቶክ ነው? በቲክታክ ነው? በፌስቡክ?
ዋነኛው በቲክቶክ ነው። ዋነኛው ሌሎቹንም
የቲክቶክ ነው ማምጣት ያለብህ። እኮ በቲክቶክ ነው ማምጣት ያለብህ።
የቲክቶክ እሺ ላምጣው፣ እሺ ላምጣው።
አዎ።
የወተትን ምሳሌ ሳይሆን ማምጣት ያለብህ
እ ተቋርጣል እባክህ።
ይቻላል። ስለዚህ
ተቋርጦ ነበረ። ምንም አልሰማውም bro። ምንም የሰማው ነገር
ስልክ እየገባ ነው። አይ ስልክ እየገባብኝ ስለሆነ ነው። ይሄ በማኪያቶና በቡናና በወተት ምሳሌ የሚመሰል ሳይሆን የእግዚአብሔር ቃል ነው። ቃላቶቹን እነዚህ እነዚህ ሰዎች የከተቷቸው ናቸው ብሎ ማውጣት ይቻላል። ዝም ብሎ በደፈናው ግን ተበርዟል፣ ይሄን ተቀበሉ ማለት አሁንም ፍቅር ሲዝምም ይሄን ማድረግ ይችላል።
አዎ ትክክል ነህ። ለዛ ነው እኮ Bible ን ማን እንደጻፈው አይታወቅም። ልክ እንደ ፍቅር ሲዝም አዲስ መጽሐፍ አዘጋጅተው የህይወት ታሪክን አዘጋጅተው ያስቀመጡት። ለምን አለ መሰለህ? አሁን ለምሳሌ ተመልከት፣ ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ሆይ ብሎ የግል ደብዳቤ ነው። ለምሳሌ ለቴዎፍሎስ የተጻፈ ደብዳቤ ማለት ነው። ከዛ ቀጠለና ምን አለ? ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ አለ። አየው ምንድነው? ብዙዎች ያዘጋጁት ታሪክ ነው።
እሱም እንዲያዘጋጅ ለማቴዎስ ሉቃስ እንደዚህ ነው፣ የህይወት ታሪክ ነው ያዘጋጀው። ሉቃስን ብትሄድ ደግሞ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። ስለዚህ ታሪክ ነው። ይሄም የትውልድ መጽሐፍ አምላክ የትውልድ መጽሐፍ አላወረደም ለሰዎች፣ ገብቶሃል?
አይደለም።
አላወረደም።
ይሄ ዘፍጥረት ላይ ያለውን ነው
አምላክ አላወረደም።
እንደሚወለድ አይ እንደዛ እንዴ የኢየሱስ፣ አዎ፣ የኢየሱስ የህይወት ታሪክ እኮ እሱ መጥቶ እዚህ ምድር ላይ የፈጸመውን ነገር ነው።
አውርዷል?
እሱም ደግሞ ካልተማርን እንዴት እንቀበላለን? ቆይ እሱን ካልተቀበልን እንዴት እንማራለን?
የትውልድ መጽሐፍ ነው ያወረደው። ቆይ አንዴ አንዴ። ለምሳሌ ኢየሱስ ምን አለ መሰለህ? ማን ነው ሲናገር፣ ሉቃስ ሲናገር ምን አለ? ሉቃስ 3:23 ላይ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበር አለ። ስንት ዓመት አለ?
30 ዓመት።
Okay። ከ30 ዓመት በፊት የነበረው ምንድን ነው?
እሱም ታሪክ እኮ ነው፣ አለ እኮ መጽሐፍ ቅዱስ ላይ አልተቀመጠም እንጂ አለ።
በቃ ታሪክ ነው። ታሪክ ነው። አመሰግናለሁ። ታሪክ ነው ማለት ነው። አየህ፣ ኢየሱስ ወንጌል ማስተማር ሲጀምር ከ30 ዓመት በኋላ ያችን 3 ዓመት ወይ 2 ዓመት ከምናምን ነው ያስተማረው። ከዛ በፊት የነበረው የህይወት ታሪክ ነው። አምላክ ደግሞ የህይወት ታሪክ ኢየሱስ ሲናገር ምን አለ መሰለ? ሉቃ ማን ነው ማቴዎስ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና አለ፣ የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ያ የሰጠው ትእዛዝ የህይወት ታሪክ ነው።
እንዴ ታዲያ?
አሃ፣ የህይወት ታሪክ እና ያወረደለት እንትና እንትናን ወለደ፣ እንትና እንትናን ወለደ።
አይደለም። እሱ የሰጠኝ እንዴ አንተ እየኖርክ በህይወት እየኖርክ ያለው ነገር
ቆይ ቆይ አንዴ ላሳይ። አንዴ አንዴ ቆይ ላሳይ አንዴ። እንዴ ተው እንጂ፣ ሉቃስ ወንጌል ምዕራፍ 3 ላይ እንዴ ይሄንን እግዚአብሔር ነው ያወረደው። ይሄን ለኢየሱስ ነግሮት ይሄን ነበር። ይኸው ምን አለ? ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበር የሚለውን ቃል እግዚአብሔር ነው የነገረው።
እንዴ ይሄ እኮ ምን የማይሆን ነገር ነው የምትናገረው?
እኮ እየጠየቅኩ እኮ ነው። ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ነው እግዚአብሔር ያወረደለት።
አዎ ኢየሱስ ይሄን አወረደለት ይላል እንዴ ታዲያ?
እኮ ምንድን ነው ይሄ?
የምናገረው ይሄ እኮ የኖረው ነው።
ይሄ ምንድን ነው? ምንድን ነው?
ይሄ ይኸውልህ በምድር ላይ 30 ዓመት ከኖረ በኋላ ምን ጀመረ?
እኮ ከአምላክ የተሰማ ነው ይሄ ቃል።
ተገልጦ ይኸውልህ በአምላክ ለህዝቡ በግልጽ ተገልጦ የእግዚአብሔርን መንግስት ሰበከላቸው።
እኔ የጠየቅኩ ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበረ የሚለውን ኢየሱስ ከአምላኩ ሰምቶ ያስተላለፈው ነው።
ይሄን አይደለም።
በቃ አየው፣ ይሄ ወንጌል አይደለም። ለምሳሌ ይሄ ወንጌል ይሄ ጭማሪ ነው ማለት። ቀጥል ደግሞ ከዛ ወዴት ነው ወንጌል የሚሆነው?
ለምን ወንጌል ነው እንጂ እኛ አይደለ ይሄ አዳምጠኛ አዳምጠኝ።
ወንጌል ቆይ አንዴ፣ አንዴ ቆይ፣ አንዴ ቆይ ላሳይ።
ይኸውልህ ከጥቅስ ጥቅስ ብትዘል እኔ በእንደዚህ ማመን አይደለም።
እንዴ ኧረ ኧረ ጉድ መጣ። ቆይ አንዴ አንዴ፣ ኧረ ጉድ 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 ጉድ!
ይኸውልህ
ኧረ ቆይ ቆይ አንዴ እንዴ! አላሁ አክበር። ሰላም አለይኩም brother brother brother፣ ሰላም ሰላም አለይኩም። ኧረ መቼ ተገናኝተን ማሜ ማሜ ነው ያልኩት። ኧረ ማና እንዴት ነው ማና? ሰላም ነው? አባይ ልጅ አንዴ ላሰረሰው ማንም ባገኝ ጥሩ ነው guys። Guess who ትላላችሁ። Guess guess guess። ሳላህን አግኝቼ ነው።
ኢብራሂም
እሺ
ኢብራሂም
ወይ መጥቻለሁ።
ይኸውልህ አይ ቃላቶችን ስታወጣ ዝም ብለህ እኔ ሁሉንም ብታመጣልኝ ይሄ እንትን አይሆንም። ለምሳሌ በእኛ ቤተ ክርስቲያን እኛ ክርስቲያኖች አንድ ሰው 30 ዓመት ሳይሞላው መንፈሳዊ አገልግሎት መስጠት አይጀምርም በቤተ ክርስቲያን።
እኔ እሱ አይመለከተኝም። ቆይ አንዴ ይቅርታ፣ ስለ እሱ አይደለም ጥያቄ፣ እሱ አይደለም።
ከዚህ ተነስቶ ነው ከዚህ ተነስቶ የምናደርገው
ቆይ ቆይ አንዴ፣ ይሄ ወንጌል ለምሳሌ ኢየሱስም አልፎ ከተሰጠ በኋላ አለ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ አለ። ይህንን ወንጌል ሲሰብክ ኢየሱስ የማቴዎስ፣ የሉቃስ፣ የማርቆስ ወንጌል ምናምን የሚባሉት ነበሩ?
እንዴ? አልነበሩ።
አልነበሩም። አንድ ሁለተኛ፣ ይሄንን ወንጌል ሲሰብክ ቅድም ያሳየውህ ቃል ለምሳሌ ሉቃስ ወንጌል ምዕራፍ 3 ላይ ያለው ጥቅስ እዚህ ጋር ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ያካተተ ነበረ። ያ ወንጌል ሲሰብክ የነበረው ወንጌል
እኮ ልክ በዚህ ሰዓት
ነበር ወይ ነው፣ ነበር ወይ ነው ጥያቄ።
አዎ።
አሀ፣ ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ኢየሱስ ነው የተናገረው? እግዚአብሔር ነግሮት?
ይኸውልህ፣ ኢየሱስ ተገልጦ ማስተማር ሲጀምር 30 ዓመቱ እንደነበረ ደቀ መዛሙርቱ
አይደለም። እግዚአብሔር ብሎት ነው ወይ ነው የጠየኩ። ይሄንን እግዚአብሔር ብሎት ነው?
ይህን እግዚአብሔር ብሎት ነው። እንዴት ማን አለ?
በቃ ታዲያ አየው፣ አያውቀውም። ይሄንን አየህ፣ ይሄ የማያውቀው ታሪክ ነው። ሁለት ቀጥል ደግሞ ከዛ ያህል ሆኖት ነበር እንደመሰላቸው ምን ማለት ነው? እንደመሰላቸው ማለት እ
ሆኖት ነበረ እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ
እኮ ምን ማለት ነው? እንደመሰላቸው ማለት ምን ማለት ነው?
እኮ ሰዎች ናቸው እነዚህ ፈሪሳውያን። ፈሪሳውያን የዮሴፍ ልጅ መስሏቸው ነበር።
አያውቁትም ማለት አሁንም እርግጠኛ አይደለም። እሺ፣ ስለዚህ የእግዚአብሔር ቃል እንዳልሆነ እርግጠኛ ነው። አያውቁትም፣ አያውቁትም።
እኮ አላወቁትም። ወደ ገዛ ወገኖቹ መጣ፣ እነርሱም አላወቁትም፣ ሰቀሉት ይላሉ።
እኮ አሁን እኮ እየነገርኩ ያለሁት እንደመሰላቸው ነው። ትክክለኛ ታሪክም አልተጻፈም። አንደኛ ተመልከት። ከዛ ቀጠለ የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ ምናምን ይሄንን ኢየሱስ ሰብኮታል። ይሄንን እንዲህ እያለ ከዚህ ጀምሮ ከዚህ ቆይ ገባኝ።
የዘር ሐረጉ ነው እኮ።
ኢየሱስ ከዚህ ጀምሮ እስከዚህ ያለውን ኢየሱስ ሰብኮታል።
ሰብኮታል።
አዎ።
አብረውት እኮ ነበሩ እኮ።
ከእግዚአብሔር ሰምቶ ልክ አሁን ለምሳሌ እንደዚህ ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 49 ላይ ማለት ነው። እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ። የምለውን ይላል። የምለውን አሁን ኢየሱስ ከሚለው ነገር ውስጥ አንደኛው ይሄንን እግዚአብሔር ሰጥቶታል። ይሄንን ከዚህ ጀምሮ እስከዚህ ያለውን እግዚአብሔር ሰጥቶታል የሚለውን
ይሄ እኮ የዘር ሐረግ ድንግል ማርያም
ሰጥቶታል ወይስ አልሰጠውም? አጭር ነገር ንገረኝ። ሰጥቶታል ወይስ አልሰጠውም?
ከዚህ ዘር ክርስቶስ መምጣቱን እኮ ነው እንዴ።
የሚል እኔ ጥያቄ የጠየቅኩ የሚለውን ትእዛዝ ሰጥቶታል ወይስ አልሰጠውም? ይሄንን
ይሄንን እኮ ክርስቶስ ተናገረ አይደል?
ጥያቄ የጠየቅኩ መልስልኝ። ሰጥቶታል ወይስ አልሰጠውም? እግዚአብሔር ይሄንን እንዲል ማለት ነው።
እንደው ምን የማይሆን ነገር እኮ የምትጠይቀው
መልስልኝ እንዴ! ለምን አመለስልኝ? ይሄንን እግዚአብሔር የሚለው
ይሄ የክርስቶስን ዘር፣ ክርስቶስ የመጣበትን ዘር
እኔ የጠየቅኩ ለምን አመልስም? ቢሮን እንዴ የሚለውን የሚናገረውን ትእዛዝ ከሰጠው ውስጥ አንደኛው ነው ይሄ።
ይሄ ስብከት እኮ አይደለም።
አረ ቢስሚላ፣ አረ ጥያቄ መልስልኝ።
ይሄ ክርስቶስ የመጣበትን ዘር
እዚህ ጋር ያሳከከኝ እያልኩ እዚህ ታካለ እንዴ? ምን ሆነ ነው?
አንተ ነህ እኮ ሌላ ሌላ ቦታ የምትረግጠው እንዴ።
ገብቶኛል። ይሄንን ትእዛዝ ሰጥቶታል ወይ? ይሄንን ያው ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ከሚለው ጀምሮ እስከዚህ ድረስ የሄኖክ ሰጥቶታል።
ቆይ ችግር የለውም። እኔ ደግሞ ጥያቄ ልጠይቅህ።
በቃ አሁን ይሄን ካልመለስክ አይሆንም፣ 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 አይሆንም።
መሐመድ እናትና አባት አለው። ቆይ አይደለም።
ይሄን መልስ፣ ይሄን መልስ፣ ይሄን መልስ።
አንተ አንተ የመሐመድ አባትና እናትን ያወቀው አላህ ጽፎልን
መልስ። መልስ፣ መልስ፣ መጀመሪያ መልስ፣ እባክህ መልስልን፣ እንቀጥላለን። መልስልን።
አየህ፣ ጥያቄ በጥያቄ አትመልስም ማለት ነው።
መልስ እኮ እያልኩ ነው bro፣ አስተማሪዎች
ይኸውልህ ይሄ እኮ እናንተም ላይ apply ተደርጓል።
መልስ። በቃ መመለስ አልቻልክም። በቃ ከሌላ ሰው ጋር ቀጥላለሁ ማለት ነው። እሺ፣ ከይቅርታ ጋር።
አይ በቃ እናንተ ምንም መልስ የላችሁም።
እውነት ነው። አንተ በጣም መልስ እንዳለ አይተናል።
አይ 10 ቦታ ነው የምትረግጠው እንዴ?
አንተ በጣም መልስ አለ አይተናል። ያው ሰዎችም አይተዋል። ችግር የለውም።
አንዱን ይዘህ እኮ መልስ አልሰጠህም እስካሁን።
እኮ መልሱን የምሰጥህ እኮ የእግዚአብሔር ቃል ነው ብለህ ስላመንክ እኮ ነው። የእግዚአብሔር ቃል አይደለም ያዝከው ሲጀመረ። በቃ
አንተ ይሄ መጽሐፍ ለአንተ ይሄ መጽሐፍ
በቃ ቆይ አንዴ mute አድርግ። ቆይ አንዴ mute አድርግ፣ mute አድርግ። እሺ ሙኪያ ሰላም ብያለሁ። ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
አልሐምዱሊላህ አለን። አንቺን ለብቻሽ በደንብ ላስተናግደሽ፣ እነሱን አስተናግጂ። አንዴ ሰውም ሰላም ብዬ ምናምን ትችያለሽ?
እሺ። እሺ፣ yeah፣ እሺ።
አይ ኸይር። እሺ ዮናታን።
ሰላም ኢብራሂም፣ እንዴት ናችሁ?
ደህና ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
አይ አላስገባም። ና እዚህ ጋር ና፣ እናወራለን አብረን ና። ኧረ ቢስሚላህ። አይ እሺ ዮኒ፣ ኢየሱስ አምላክ ነው?
አዎ፣ ኢየሱስ አምላክ ነው።
እስቲ ምዕራፍና ቁጥር ስጠኝ እስቲ አንድ ጥቅስ።
አምላክ ለመሆኑ ነው።
አዎ።
አንድ ጥቅስ ወይስ ላብራራልህ? ከነቢያትም ከሐዋርያትም መጽሐፍ።
አንድ ጥቅስ ስጠኝና አንድ ጥቅስ ላይ እናወራለን። ከዛ እንቀጥላለን።
Okay እሺ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለሆነ ጌታችን ኢየሱስ ክርስቶስ እውነተኛ አምላክ ነው።
ቆይ አንዴ ጥቅሱን እናውጣውና ጥቅሱ
መቼ አወራውና ነው ቆይ ቆይ የምትለው?
ጥቅሱ በጣም ችግር ያለበት ነው። በመጀመሪያ ደረጃ ጥቅሱ ላይ ነው የምናወራው። የእግዚአብሔር ልጅ እንደመጣ ይላል። ማን የእግዚአብሔር ልጅ?
ጌታችን ኢየሱስ ክርስቶስ።
ማን ነው ጌታ ያደረገው?
እርሱ በባህሪው ልክ መዝሙረ ዳዊት ምዕራፍ 110 ላይ ጌታዬ ብሎ እንደጠራው የነቢያት ጌታ ነው። በባህሪው ጌታ ነው ማለት ነው።
አዶናይ ነው ያለው? አዶኒ ነው ያለው?
አዶናይ ነው ያለው። አዎ።
አውጣው፣ እሺ፣ አውጣው፣ አውጣው። ያው ትልቁ ላይ ላድርግ፣ አውጣው። አዶናይ ነው ያለው ብላል። አውጣ፣ ቶሎ በል። ጸጋው ይበዛል።
አንተ ምን ብሎኝ የጠራው?
አይ አዶናይ ነው ብለሃል። ቀጥልና አውጣ፣ ክፈት።
እኮ አንተ ምን ብለህ የጠራ?
በቃ እኮ አንተ claim አድርገሃል already። ክፈት፣ ክፈት አንዴ።
እስቲ እሺ፣ ከሰራልኝ።
ክፈት።
Okay።
አዶናይ። አዶናይ፣ አዶናይ። እሺ፣ እስቲ ምን ይላል? እሺ፣ የታለ ጌታ ጌታዬ ነው የሚለው ቦታ ውሰደው አንዴ።
ይኸው Psalm 110 1 ላይ።
ምን ይላል?
To my Lord የሚለውን።
እሺ፣ ምን አለ? ምን አለ? ከላይ አንብባት እስቲ አንብባት።
ለአዶኒ ይላል።
አዶኒ።
ለአዶኒ ምን ማለት ነው?
በቃ በቃ። አሁን እዛኛው ላይ ደግሞ አንዴ የዛኛው ላይ ምን ይላል?
ምኑ ላይ? ምኑ ላይ?
ለእግዚአብሔር ሲሆን ምንድን ነው የሚለው? እስቲ እዛ ከጎኑ ያለው።
ያህዌ ይላል። ይኸው።
ገባኝ። ስለዚህ አሁን የተለያዩ ናቸው። በመጀመሪያ ደረጃ የተለያዩ ናቸው። ሁለተኛ
እኮ ያህዌ ለአዶናይ ብሎ ተናገረ።
እኮ ያህዌ ለአዶናይ፣ አዶኒ እኮ ነው፣ አዶናይ አላለም። አሁን እኔ ኢየሱስ
ለአዶኒ ማለት ለአዶኒ ማለት
አንዴ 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 አንዴ
ለጌታዬ እንደማለት ነው እያልኩ ነው።
ትክክል አውቃለሁ። ለጌታዬ ማለት ነው። አውቃለሁ አውቃለሁ። አዶን ማለት ጌታ ሲሆን አዶኒ ማለት ደግሞ ጌታዬ ማለት ነው። አንተ ግን ማለት ነው ለእግዚአብሔር በዋለበት አዶናይ በሚል የዋለበት ለኢየሱስ የዋለ አንድ ስባሪ ጥቅስ ካመጣልኝ በቃ እኔ ሁለተኛ እዚህ አልገባም። አዶናይ በሚል ካመጣ ማለት ነው።
ለአዶኒ ምን ማለት ነው?
ጌታዬ ጌታዬ ማለት ነው።
ዋና ቃሉ ምንድን ነው?
ጌታ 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 ጌታዬ ለሚለው ጌታዬ ለሚለው የገባ ነው።
እኮ ማን ነው ነብዩ ዳዊት ክርስቶስን ጌታዬ ብሎ ጠርቶታል እኮ ነው ያልኩት።
እሱ ቢለው ያሳውቀዋል።
ምን አልኩ ታዲያ? አመሰግናለሁ።
ቆይ ቆይ፣ ኧረ አመሰግናለሁ። ወዴት ነው የምታመልጠው እንዴ? አዶናይ ተብሎ የተጠራበትን አንድ ጥቅስ ሰጠኛለህ። ቆይ እኔ ደግሞ ላሳየህ አንድ ጊዜ። ምን ታደርጋለህ መሰለህ? አታሳየኝም። አዶናይ ተብሎ የተጠቀሰበትን አንድ ጥቅስ አታሳየኝም። ቆይ እኔ ደግሞ ላሳየህ፣ ለአቤታው የዋለበትን ላሳየህ።
ለአዶኒ ማለት ጌታ ጌታ ማለት ነው። ኢብራሂም።
ጌታዬ ማለት ነው bro።
ታዲያ እኔም ጌታዬ ብሎ ጠራው እኮ ነው ያልኩ። ሌላ የተለየ ነገር አልተናገርኩም።
እኔ የጠየቅኩ ደግሞ አዶናይ ነው ያለው ወይስ አዶኒ ነው ያለው ነው። አሁን ችግሩ እዛ ጋር እኮ ነው። ገብቶሃል? አብርሃምም ጌታዬ ተብሏል፣ ሙሴም ጌታዬ ተብሏል። ምን ይሄ ቀላል ነገር ነው። አዶኒ ተብሏል። ሁሉም ምንም አያሳስብም። ይሄ አሁን ችግሩ እሱ አይደለም። አዶናይ ተብሏል ወይስ አልተባለም ነው። ገብቶሃል? ስለዚህ አሁን ልስጥ ጥቅስ ማለት ነው። Okay፣ ምን ላይ ነበር ያስቀመጥኩት? 20 28 ላይ የታለ መሰለህ? አዎ፣ ለምሳሌ ተመልከት ምን ብሎ እንደሚያስቀምጥ ማለት ነው። እሺ፣ እቺን ቃል ያት ለምሳሌ Genesis 19 18 ላይ ምን ብሎ አስቀምጧል? ምን ይላል? ዮናታንዬ ምን ይላል?
ሁለቱም መላእክት አዶናይ ብሎ እየጠሯል።
ማንን ነው አዶናይ ማንን ነው አዶናይ ያሉት?
ይጠራቸዋል። ሁለቱም መላእክት ቁጥር 1 ላይ ስትል ሁለቱም መላእክት ያ
ጉድ መላእክቱ ናቸው አዶናይ የተባሉት።
አሁን ልክፈትልና
እነሱ ቆይ ችግር የለውም፣ እያናገረ ያለው እነሱን ነው። ግን ያለው ማንን ነው?
እኮ ጌቶቼ ብሎ እየጠራው ሁለቱም መላእክት ነው ያልኩ።
ቆይ እሺ፣ ጥሩ። አሁን ላሳየው ነው ስህተትህን ላሳየሽ። አሁን ጥቅሱ ላይ እናወራለን። መጀመሪያ አየው Genesis 19 ላይ አማርኛውን እናውራና ከዛ እንቀጥላለን።
Okay፣ አማርኛውን ከቁጥር 1 ጀምር፣ context ኡን እኔ
ኧረ እባክህ ከቁጥር 1 ልጀምር።
ሙሉን አናነበውም። ቁጥር 1ንና 2ን እንየው ነው
ችግር የለውም። እሱን እንቀጥላለን። ቆይ አንድ ጊዜ እዛው ጋር ከስሩ አለ። ይኸው ሎጥም አላቸው ጌቶቼ ሆይ አለ። ቆይ ጌቶቼ የሚለው አማርኛው በስነ ስርዓት አለማስቀመጡ ነው። ላሳይ አንድ ጊዜ እንግሊዝኛው ምን ብሎ
ጌታዬ ሆይ ነው። Okay፣ ወደዛ አትሂድ።
ቆይ ምን ይላል? Oh, not so, my Lord አለ አይደለ?
አዎ።
አዎ ጥሩ። ስለዚህ ጌታዬ ብሎ ነው አይደለ የጠራው?
ጌታዬ ብሎ ጠራው። አዎ።
ማንን ነው የጠራው? ማንን ነው የጠራው? ጌታዬ
መላእክቶቹን ነው ጌታ ብሎ ከሁለቱ አካላት አንዱ።
እሺ ከዛ እንዲህ አለ፣ ቀጠለ። ማንን እንደ እነሆ ባሪያ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረትህንም አብዝተህልኛል። ክፉ እንዳያደርገኝና እንዳልሞት ወደ ተራራው ሸሽቼ አመልጥ ዘንድ አልችልም አለ። ማን ነው የሚለው?
ሁለቱም መላእክት።
አሃ፣ ሁለቱ መላእክት እግዚአብሔር ነው።
ሁለቱ መላእክት አዎ፣ እንደዛ ብዬ ማምነው።
አሃ፣ እግዚአብሔር ነው። ጥሩ። አሁን እሺ፣ ስለዚህ አሁን ለእግዚአብሔር ይውላል ማለት አሁን በቃ ቶና ለእግዚአብሔር ነው የሚውለው ማለት ነው። አዶናይ የሚለው አይደለ?
አዶናይ የሚለው አዎ ለእግዚአብሔር አይውልም አላልኩም እኮ። ለምን እንዴት
ይሄ ሁለቱ መላእክት ማን እንደሆኑ ሌላ ርዕስ ስለሆነ እሱን አሁን አናወራም፣ ግን ለእግዚአብሔር ነው የሚውለው አይደለ?
አዎ፣ አዶናይ የሚለው ለአምላክ ይውላል።
በጣም ጥሩ። አሁን እዚህ ጋር ስለዚህ አንተ ኢየሱስን አዶኒ የተባለ አዶናይ የተባለበትን አንድ ጥቅስ ትሰጠኛለህ?
ከምን አዲስ ኪዳን ላይ በዕብራይስጥ
በፈለግከው ማለት ነው። በፈለግከው አዶናይ የተባለበትን ጥቅስ ስጠኝ አንተ።
አዲስ ኪዳን ላይ አዲስ ኪዳን ላይ ኩሪዮስ ነው እንጂ ጌታ ለሚለው አዶናይ የሚል የለውም።
የለም። ስለዚህ አንተም እዛ ላይ የለም ካለ ማምጣት።
የለም አላልኩም። አሁን
አሁን እንቀጥላለን። የቅድሙ ጥቅስ ላይ ማለት ነው። እሺ የቅድሙ ጥቅስ ላይ
አሁን አንደኛ ዮሐንስ መልእክት እስካሁን ያመጣውን ነገር ከ point ኡ ጋር አያገናኘውም። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ አምላክ ብሎ ይጠራዋል። እሱን ከዛ defend አድርግ ከቻልክ።
አዎ ጥሩ። አሁን እውነተኛ አምላክ ተብሎ የተጠራው አዶናይ ነው ወይስ አዶኒ ነው?
ምን አልከኝ?
አዶኒ ነው ወይስ አዶናይ ነው? ገና እኮ ብዙ ነገር እኮ ልናይ ነው። አሁን ጌታችን ስላልክ እኮ
ኧረ አዲስ ኪዳን በግሪክኛ የተጻፈው አዶናይ አዶኒ አትበል።
Okay፣ በግሪክ ነው የተጻፈው። ኢየሱስ ግሪክ ነበር ያወራው።
ምንድን የማይገናኝ ነገር። ኢየሱስ ሁሉን ቋንቋ ማውራት ይችላል፣ ግን መጽሐፍ ቅዱስ ላይ በ Aramaic ማውራቱን አስቀምጦልናል።
ታመጣለህ? ኢየሱስ በሁሉም ቋንቋ ማውራት ይችላል የሚል?
ሁሉን አዋቂ ነው። እንትን exact word fallacy አትስራ፣ ግን ሁሉን አዋቂ መሆኑ መጽሐፍ ቅዱስ አስቀምጧል።
የምታወራው ነገር እንዳለ እየሰበርኩ ነው የሚለው። ሁሉን አዋቂ ነው ኢየሱስ። ጥሩ።
አዎ ሁሉም።
የበለስ ወራትን ያውቃል?
ሌላ ርዕስ አሁንም Out of topic ማን no, no, no አላልኩም።
አያውቅም።
Out of topic እያልኩ አሁን እኮ ራስህ ትጠይቅና ከዛ አያውቅም እኔ ያላልኩትን
ሁሉን አዋቂ ነው አትበል። ሁሉን አዋቂ ነው አትበል። የበለስ ወርን
መጽሐፍ ቅዱስ ሁሉን አዋቂ ነው ስለሚል ሁሉን አዋቂ ነው።
እንቀጥል። እሺ የእግዚአብሔር ልጅ እንደመጣ ማን ያመጣው?
የእግዚአብሔር ልጅ እንደመጣ ይላል እንጂ ሰው አመጣው የሚል ነገር የለም።
Okay፣ ሐዋርያ ሥራ ምዕራፍ 13 ቁጥር 23 ላይ ምን አለ? እግዚአብሔርም እንደ ተስፋው ቃሉ ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ያመጣው ኢየሱስን? ማን ያመጣው? ወለካሎ ማን ያመጣው? ዮናታን still waiting for you። ወአለይኩም ሰላም። አረ መጥቼ ሰላም ብዬ ነው ኡስታዝ፣ እንዴ አታሳቱኝ። እመጣለሁ ገና። ሄደ በቃ አያችሁ፣ የለ ሄደ። እሺ አንድ ልጅ አለች። ያው ቆይ አንዴ።
ሰው እንግዳ ካለብህ ጨርስና ወይ በኋላ መጠየቅ።
የለም እንዴ አንቺ ትበልጫለሽ። ቆይ አንቺ ትበልጫለሽ። እሺ ምን ላስረዳሽ? ምን ማወቅ ትፈልጊያለሽ? ንገሪኝ።
እኔ አንዳንድ ጥያቄዎችን መጠየቅ ፈልጌ ነበር። Logic ጥያቄዎች።
ጠይቂ።
ችግር የለውም። እሷ እስከምጨርስ ማንም እንዳታስገቡ እሺ።
እሺ፣ thank you፣ በጣም አመሰግናለሁ። እና የመጀመሪያ ጥያቄ በእስልምና የኢሳን መሞትን መነሳት እስልምና አያምንም እና የኔ ጥያቄ መጽሐፍ ቅዱስ ላይ ኢሳ ከሙታን እንደተነሳ ብዙ ያዩ፣ በሰዓቱ የነበሩና ያዩ የሚመሰክሩ ነቢያት ነበሩና ለምንድን ነው ይህንን እስልምና ሊቀበል ያልፈለገው?
Alright፣ እሺ፣ ምን መሰለሽ ኢሙኪያ ወይ ደግሞ እሙኪያ ሊሆን ይችላል። Anyways እሺ፣ እሙኪያ እና እንትን ነው በአጭሩ። አንደኛ ይሄ አሁን የምትያቸው መጽሐፍትን ከማውራታችን በፊት ኢየሱስ በነበረበት ወቅት ላይ የማይታወቁ መጽሐፍት መሆናቸውን ያሽልኝ። የመጀመሪያው ኢየሱስ ማርቆስ ወንጌል ምዕራፍ 1 ቁጥር 15 እና 14 እና 15 ላይ ምን እያለ ይናገር ነበር መሰለሽ? በወንጌልም እመኑ እያለ ይናገር ነበር። ያ ወንጌል በኢየሱስ ዘመን የነበረ ወንጌል ነው። ገብቶሻል? ቅድም አሁን ለልጁ ሳሳይ እንደነበረ እንዳየሽው ወንጌላቱ አይታወቁም። መጽሐፊያችሁን ቆይ ያለ አሳየሽ። እንደዚህ አይነት ነገሮችን አሳይቼሽ ከዛ ወደዚህ point እንሄዳለን ማለት ነው። እሺ፣ አንድ ጊዜ ላሳይሽ። Okay፣ ወንጌላቱ በመጀመሪያ ኢየሱስ ልብ አድርጊ ከማን ሲሰማ እንደነበረ የተናገሩት ሰዎችን እስቲ እኔ ለምሳሌ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ስለዚህ ከአብ የሚሰጠው የሆነ ትእዛዝ እንደነበርና ንግግሩ በአጠቃላይ የአምላክ ቃል እንደሆነ ነው የሚያሳየው። ገብቶሻል እንጂ ልክ አሁን ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደተናገረው የከበርክ ቴዎፍሎስ ያለ ከመጀመሪያ በዓይኑ ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉ ነው። በዓይኑም አላየም የቃሉ አገልጋይም አልነበረም። በእኛ ዘንድ ስለተፈጸመው ነገር ብዙዎች አለ ታሪክን በየተራው ለማዘጋጀት ስለሞከሩ፣ አየሽ፣ ስለሞከሩ okay፣ ባይሞክሩ አያዘጋጅም ማለት ነው። እኔ ደግሞ እርግጡነት አሁን ይሄንን ምዕራፍና ቁጥር ሰጡት፣ ምዕራፍ ሰጡት፣ ቁጥር 1 አሉት። አየሽ፣ ቁጥር ተሰጠው ማለት ነው። ስለዚህ አሁን ይሄ ቁጥር ምንድነው? ይሄ የከበርክ ቴዎፍሎስ የሚለው ደብዳቤ የግል ደብዳቤ ነው። ቁጥር ተሰጠው፣ ልብ የአምላክ ቃል ነው ተብሎ ማለት ነው። ከዛ ሁለተኛ ቀጠለ፣ በይሁዳ ንጉስ በሄሮዶስ ዘመን ከአብያ ክፍል ምናምን፣ ይሄም ቁጥር ተሰጠው። ልብ አድርጊ፣ ይሄም ቁጥር እንዳለ ደብዳቤው ቁጥር ተሰጥቶት የእግዚአብሔር ቃል ሆነ ማለት ነው። የእግዚአብሔር ቃል ሆነ መጨረሻው አላህ ያሳይሽ፣ የእግዚአብሔር ቃል ሆነ ማለት ነው። አሁን ችግሩ የመጀመሪያ ነው። ከዛ ምን አለ ማቴዎስ 1:1 ላይም ስትሄጂ ምን አለ? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ አለ። ይሄም ቁጥር ተሰጠው የእግዚአብሔር ቃል ነው ተብሎ ያው ምዕራፍ 1 ቁጥር 1 አለ። የአብርሃም ይስሐቅን ወለደ ቁጥር 2 አሉት። ከዛ ኤስሮምም አራምን ወለደ ቁጥር 4 አሉት። 5 ቁጥር ላይ ሰለሞንም ከራኬብ ቦዔዝን ወለደ። ይሄም ምዕራፍና ቁጥር ነው የሰጡት። ይሄ ደብዳቤያቸውን ማለት ነው። ተመልከች። ሌላ ደግሞ ላሳይሽ። ይቅርታ። Okay፣ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ተመልከች ምን እንደሚል። በቶሎ ወደ እኔ እንድትመጣ አለ ጳውሎስ ሲናገር፣ ልብ አድርጊ። ትጋ፣ ዲማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷልና፣ ቄርቂስም ወደ ገላትያ፣ ቲቶም ወደ ድማስጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘው ከአንተ ጋር አምጣው። ቲኪቆስ ግን ወደ ኤፌሶን ላኩት አለ። ከዛ በኋላ እንዳለ በቃ ይሄንን የራሱን የግል ደብዳቤውን ምን አደረጉት? ምዕራፍና ቁጥር ተሰጠውና የእግዚአብሔር ቃል ተደረገ። ይሄ ሰውዬ የጢሞቴዎስ ጸሐፊ እንኳን የአምላክ ቃል ነው ብሎ ይሄንን ይዞ አይሰብክም አደባባይ ላይ ወጥቶ ማለት ይሄን የአምላክ ቃል፣ ምክንያቱም ደብዳቤ ነው አይጻፈው። ወረደና በርኖሴን ምናምን ይዘልኝ አለ። ለምሳሌ ምን አለ? ስትመጣ በጢሮዳ ከአቅርጳ ዘንድ የተውኩትን በርኖሱን እና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ አለ። የግል ደብዳቤ። በርኖስ ማለት ጃኬት ነው። ይህንን ጃኬት ለምንድን ነው? ከክረምት በፊት እንድትመጣ ትጋ አለ። አሁን ይህንን የአምላክ ቃል ብሎ የምዕራፍና ቁጥር ሰጥቶት ይህንን ልክ እንደዚህ ማለት ነው። ልክ አሁን እንደዚህ መጽሐፍ የሆነ ይሄ አሁን የኡስታዝ ወሂድ መጽሐፍ ነው እንደምትመ ይህንን መጽሐፍ አሁን ኡስታዝ ወሂድ በእርግጠኝነት ውጭ ወጥቶ ይሰብክበታል ብለሽ ታምኛለሽ? የአምላክ ቃል ነው ብሎ አይሆንም። እንደዚህ ገብቶሻል? ይህንን እንደዚህ ምዕራፍና ቁጥር ተሰጥቶት የአምላክ ቃል ነው ተብሎ አይሰበክም። ስለዚህ አሁን አንደኛ ይሄ ነው። ሁለተኛ ታዲያ ስንት ወንጌል ነበረ? ኢየሱስ ከመምጣቱ በፊት ወንጌል ነበረ ወይ ብለሽ ካልሽኝ፣ አዎ ወንጌል ነበረ። ቆይ ላሳይሽ። እሱን በጣም ወደ 40 ምናምን የሚጠጉ ወንጌሎች ነበሩ። አንድ ጊዜ ላሳይሽ። ቆይ በማየት ማመን ስለሆነ አንዴ ኡስታዝ፣ እኔ ያልበላውም ቁርስ፣ እኔ ያልበላውም ቁርስ ነው ያልበላውም። አስመጣልኝ ኡስታዝ፣ አስመጣልኝ። ለምን አስመጣልኝ? ሌላ አንዴ ይቅርታ። እሺ አንዴ ላሳይሽ። እሺ ተመልከቺ። እንደሱ አይነት እሺ፣ የሚጠጣ የሆነ ነገር ዘዝልኝ ኡስታዝ። አረ ውሃ፣ ወተት ስሚ።
መስራች ከሚባሉት ውስጥ መካከል አንደኛው መምህር ዲያቆን ያረጋል አበጋዝ የሚባል ሰው የሚናገረውን ነገር እንስማውና ተመልሰን እንመጣለን ኢንሻአላህ ማለት ነው።
እና በዘመን ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸው እስኪ በጣም የታወቁትንና ዋና ዋናዎቹ ብቻ ላንብብላችሁ እና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳቸው የቤት ስራ ውሰዱ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለም? 16ኛ የኢቢዮናውያን ወንጌል፣ 17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the Infancy Gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ወፍ ጭቃውን እፍ ሲለው ወፍ መሆኑን ምናምን በፀሐይ ጮራ ላይ መቀመጡ ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም በቃ።
በጣም ጥሩ ተመልከች። ምንድን ነው ማያነሳው አለ? ምንድን ነው ማያነሳው? ህማማቱን አያነሳም፣ ዝም አለ። የነበሩት እንደነገርኩሽ 40 ምናምን በላይ ወንጌል፣ ወደ 47 የሚጠጉ ወንጌሎች ነበሩ። እነዚህ ወንጌሎች እንዳለ በቃ ለምሳሌ መቅደላዊት ማርያም፣ ልብ አድርጊ። መቅደላዊት ማርያም ማለት ለኢየሱስ በጣም ቅርብ የነበረች ሰው ነች። እንግዲህ አስብ። የቶማስ ወንጌል አለ፣ የበርናባስ ወንጌል፣ በጣም ብዙ ወንጌሎች ናቸው። አሁን እነዚህ ወንጌሎች ችግሩ ምንድን ነው መሰለሽ? እነዚህ ወንጌሎች ሁሉም ችግር ያለባቸው ሆኖ አይደለም አለ። ምንድን ነው? ህማማቱን አያነሱም፣ ዝም አለ። ዝም፣ ህማማቱን አያነሱም። ህማማት ማለት ምንድን ነው? የኢየሱስ መገረፍ፣ መሰቀል፣ መደብደብ ምናምን እንዳለ የሚያወሩት ነገር የለም። ዝም። አሃ አራቱ ብቻ አስታውሰውት 40 ምናምኑ ረሱት። 40 ምናምኑ ረስተውት ማለት ነው። አራቱ ብቻ አስታውሱት። Okay፣ በጣም እና coincidence ሆነ ማለት ነው። አራቱ ብቻ አስታውሰውት በቃ ልብ አድርጊ፣ ክርስትና ቆመበት የሚባለው ትልቁ መሰረታዊ ነገር ቢኖር ስቅለት ነው። አራቱ ብቻ አስታውሰውት እነ ሉቃስ እነ ማርቆስ ያውም ኢየሱስን ያላዩ ማለትም ማን እንደሆኑ ጸሐፊያኑ የማይታወቁ ማለት ነው። አራቱ ብቻ አስታውሰውት እንዳለ ዝም አያውቁም። ይሄን nonsense ነው ማለትም ሊቀበለው አይችልም አእምሮ። ተግባባ። ስለዚህ አሁን ቁም ነገሩ ምንድን ነው ካልሽኝ ቁርአን የማያወራበት ምክንያቱ በመጀመሪያ ደረጃ ኢየሱስ ተሰቅሏል ብለው የማያምኑ ሰዎች እንደነበሩ ከቁርአን በፊት ራሱ የሚናገሩ አሉ። አልተሰቀለም ብለው የሚያምኑ ራሱ ማለት ነው። ተግባባ። ቆይ አንድ ጊዜ moderator አንድ ሰው እንትን ልስጣችሁና የ mute ማድረጊያ ብቻ ማለት ነው። ያው mute ማድረጊያ ሰጥቻለሁ። መሐመድ አልጀበርቲ mute አድርገሽ። ስለዚህ አሁን ልብ አድርጊ። በአጭሩ ምንድነው እያልኩሽ ያለሁት ኢየሱስ ለምሳሌ Against Heresies መጀመሪያ ያኔ እንግዲህ ያኔ ማን ነው የሚባለው ኢራኒየስ የተባለ church father እንግዲህ ተቃውሞ ነው የመጣው። የተቃውሞ ምንድን ነው? ኢየሱስ አልተሰቀለም፣ ሳይሰቀል ሳይመን የሚባል ሰው በሱ ቦታ ተተክቶ ተሰቅሏል የሚልን ነገር ተቃርኖ ነው የመጣው። ተቃርኖ ማለት ነው። እንዴት ይህንን ይላሉ ብያለ ኢራኔስ ይህንን ተቃርኖ መጣ ማለት ነው። ላሳይሽ ትፈልጊያለሽ? እሱ አለ ከፈለግሽ ማለት ነው። አዎ ጥሩ። እሺ ኦ አይ ቆይ፣ አሚን አሚን። ተመልከች፣ Against Heresies፣ እንግዲህ Against Heresies ነው መጽሐፉ። ገጽ የፈለገ ሰው ማየት ይችላል። 285 ላይ ማለት ነው እና 295 ላይ ማየት ይችላል እስከ 295 ድረስ። Wherefore አለ፣ ልብ አድርጊ፣ he did not himself suffer death አለ፣ ራሱ አልሞተም ማለት ኢየሱስ አለ። But Simon ግን ማን የሞተው? ሳይመን የሚባል ስምዖን የሚባል ሰው ነው። A certain man of Cyrene፣ የቆጵሮሱ ሳይመን ስምዖን የሚባል ሰው ነው የሞተው አለ። Being compelled bore the cross in his stead፣ በኢየሱስ ፋንታ እንዲሸከም ያደረጉት ማለት ነው። እሱም በኋላ Bible ኡ ላይ ያሳይሻለሁ። So that አለ this latter being transfigured by him፣ በሱ ቦታ ተተካ ማለት ነው። That he might be thought to be Jesus was crucified through ignorance and error አለ። አየሽ፣ በስህተት ከባድ በሆነ ስህተት ማን ተሰቅሏል እያሉ ያምኑ ነበረ። በኢየሱስ ቦታ ሳይመን የሚባል ሰው ተሰቅሎ ያው through ignorance and error አለ። በኢየሱስ ቦታ የተሰቀለ ሰው አለ። While Jesus himself received the form of Simon፣ የሳይመንን መልክ ይዞ ነበረ ኢየሱስ አለ። ማን ነው ኢየሱስ? ሳይመን የኢየሱስን መልክ ይዞ ነበራል። And standing by laughed at them ይላል። በእነሱ ላይ ይስቅባቸው ነበረ ቆሞ። አየሽው እሙኪ አየሽው? Okay፣ ስልክ ገባባት ልበል። I think ስልክ ሳይገባባት አልቀረም። ሰላም አለይኩም ኢጂ። ሶፍት የለም እንደዚህ ቤት። እሺ መጣሽ ኢሙ ኢሙ። ወይ እሺ፣ ስልክ ገብቶባታል መሰለኝ። እሺ ያው መጽሐፉ ለጠይቃችሁኝ Against Heresies book 1 chapter 24። እሺ እሷ እስከምትመለስ ድረስ እንደዛ ነው እላችኋለሁ። ኢጂ ሰላም አለይኩም። የለህም ኢጂ አንተ? ኧረ አስገባ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነህ?
ደህና ነህ?
አልሐምዱሊላህ ሁሉ ሰላም፣ ደህና ነኝ።
ትላንትና ደስ ብሎኛል። እንግዲህ ምን አታመስግነዋል ከን ገብተንም ለማመስገን።
ኧረ
አልቀበልም ብለህ እኮ ነው የዘጋኸው።
ደህና ናችኋ?
ደህና አልሐምዱሊላህ። ሰላም ነኝ ብሮዬ።
አልሐምዱሊላህ። ኧረ ነይ ግቢ። Sorry።
ጋር ስትፈልግ አውርደኝ፣ ችግር የለም።
ምን አልከኝ? አይ ተቀመጥ፣
ሰዓት አውርደኝ።
ችግር የለውም አብሽር።
እሺ።
Against Heresies። እሺ፣ ኧረ አስገቡልኝ፣ አስገቡልኝ፣ አስገቡልኝ። የታለች? ኧረ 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 ኢሙ ነይ ግቢ። Guest መላኪያው አይሰራም። እኔ እኮ ልኬልሻለሁ። አንዴ refresh አድርጊው። እሺ ልኬልሻለሁ እኮ ልኬልሻለሁ። እሺ።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا።
Sorry፣ በጣም ስልክ ገብቶብኝ ነው። Sorry በጣም።
ገብቶኛል። አዎ ገብቶኛል። እሺ አንዴ ላሳይሽ። አዳምጠሽኛል ወይስ ልድገምልሽ?
ከግማሽ ግን ብትደግምልኝ ደስ ይለኛል።
እሺ መጽሐፉ Against Heresies ነው። እንግዲህ church father ነው ይሄ፣ እስልምና ኢራኒየስ የተባለ church father ነው ማለት ነው ይህንን ያቀረበው። ስለዚህ አሁን ምን ይላል? እንግዲህ እስልምና ከመምጣቱ በፊት ነው። እነሱን ተቃውሞ ነው ኢራኒየስ ይህንን መጽሐፍ የጻፈው ማለት ነው። እነዚህ ይህንን ሀሳብ ተቃውሞ ነው የጻፈው እና wherefore አለ፣ እንግዲህ ልብ አድርጊ፣ wherefore he did not himself suffer death፣ እሱ ራሱ ሞትን አልሞተም አለ። But Simon, a certain man of Cyrene አለ። ሳይመን የተባለው ወይ ደግሞ ስምዖን፣ የቀሬናው ስምዖን የተባለ ሰው ነው የተሰቀለው ብሎ ነው የተናገረው የሞተው። Being compelled bore the cross instead so that he later being transfigured by him፣ በእሱ ፋንታ መስቀሉን እንዲሸከም አስገድደው የሰጡት እና እሱን የመሰላቸው ማለት ነው። That he might be thought to be Jesus፣ ኢየሱስ መሰላቸው ማለት ነው። ከዛ was crucified through ignorance and error አለ። ልብ አድርጊ፣ through ignorance and error፣ በስህተት ኢየሱስ መስሏቸው ሰቀሉት አለ። While አለ Jesus himself received the form of Simon፣ የሳይመንን መልክ ይዞ ነበር አለ ኢየሱስ ራሱ። And standing by laughed at them፣ በእነሱ ላይ ይስቅባቸው ነበር አለ። በጣም በሚገርም ሁኔታ ማለት ነው። እዛ ጋር ሆኖ ማለት ሌሎች መጽሐፍቶችን መጥቀስ ይቻላል። ሌሎች ይቅርብሽ፣ ያው አንድ መረጃ ካለ ይበቃል። እና ምንድነው እያልኩሽ ያለሁት በአጭሩ ኢየሱስ አልተሰቀለም፣ ሳይሰቀል አርጓል ብለው የሚናገሩ ሰዎች ከእስልምና በፊት ራሱ ነበሩ። ልብ አድርጊ፣ 40 ምናምን የሚደርሱ ወንጌሎች ነበሩ። ከ40 ምናምኑ ስንቶቹ ናቸው? አራቱ ብቻ ማለት ነው። አራቱ ብቻ፣ አራቱ ብቻ እንዴት ሊሆን ይችላል? አራቱ ሲጀመር ያዘጋጁት የህይወት ታሪክ ነው። ሲናገሩ እንደመሰላቸው ምናምን እያሉ ነበር ሲጽፉ የነበረው። ራሱ የግል ደብዳቤ ነው የተጻፈው፣ የአምላክ ወንጌል አይደለም። ሰው የህይወት ታሪክ ነው። ተግባባ። ስለዚህ ከብልጫ አንጻር እንኳን ብናየው አልተሰቀለም የሚሉት ብዛት አላቸው። አንድ እሱ ነው። ሁለተኛ ደግሞ ምንድነው ሌላ ቁም ነገር ማየት ያለብሽ፣ እሺ ተሰቅሏል ብለን እንሂድ። እሺ ተሰቅሏል ብለን እንሂድ። ኢየሱስ ተሰቅሏል ለማለት የመጀመሪያው ነገር እሙ እስቲ አንድ ጥያቄ ልጠይቅሽ፣ mute አንሺና ማለት ነው። አንቺ ባላየሽው፣ ባልሰማሽው፣ ባልነበርሽበት፣ እንደውም ተይው፣ ሔዋንን አንቺ ነበርሽ እንዲያቀበልሻት ወይስ አንቺ ነበርሽ ለአዳም ያቀበልሽው እንዲበላ?
አልነበርኩም።
የምታውቂው ነገር ነበር? ገነት ምን ነበር የምትመስለው? እስኪ ንገሪኝ፣ ውበቷን እስኪ።
አላውቅም።
አታውቂማ። እና አንዱ አምላክ አንቺ ባልነበርሽበት፣ ባላየሽበት፣ ባልሰማሽበት ሁኔታ ይጠይቀኛል ብለሽ ታምኛለሽ?
የተጻፈውን ያው ሁላችንም የተጻፈውን ስላየን አይደል ያመንነው? በተጻፈው እና በተነገረን የተነገረንን ሰምተንና የተጻፈውን አይተን አይደል ያመንነው?
ስለ ፍትህ ነው የማወራው። ፍትህ ለምሳሌ እግዚአብሔር ምን ይላል መሰለሽ? እግዚአብሔር የሚለውን እኔ ለምሳሌ ምን ይላል መሰለሽ? እግዚአብሔር ሲናገር ያው ከቁጥር 19፣ ትንቢተ ሕዝቅኤል 18 19 ላይ እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅንን ነገር ባደረገ ጊዜ፣ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል አለ። Okay ጥሩ። ማን ነው የሚሞተው? ኃጢአትን የምትሰራ ነፍስ ያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። ተግባባ። ስለዚህ ልጅ አባቱን ኃጢአት አይሸከምም ከተባለ እኛ የአዳምን ኃጢአት አንሸከምም። አባትም የልጁን ኃጢአት አይሸከምም ከተባለ የእኛን ኃጢአት አዳም አይሸከምም ማለት ነው። ስለዚህ እግዚአብሔር እየተናገረ ያለው በአጭሩ ምንድን ነው? የውርስ ኃጢአት የሚባል ነገር የለም። ኢየሱስ ሰው ነው፣ ሲመጣ ሰው ነው። ስለዚህ ሰው ከሆነ ዘዳግም 24:16 ላይ ሕግ አለ። አባቶች ስለ ልጆች አይገደሉ አለ።
ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ ስለ ኃጢአቱ ይገደላል። ኢየሱስ በምን ኃጢአቱ ነው የተገደለው? ምክንያቱም ሰው ስለሆነ። ስለዚህ አሁን በአጭሩ ምንድን ነው የምናየው እዚህ ጋር? ኢየሱስ ተሰቀለ ለማለት logically ገና ጅማሬው ነው የምናየው። ኢየሱስ ተሰቀለ ለማለት ገና ጅማሬውን ስናየው የውርስ ኃጢአት የሚባል ነገር ፍትህ አይደለም። አዳም በነፃ ፈቃዱ ነው ያን ያደረገው፣ ተገዶ አይደለም፣ እንዲህ ተይዞ አይደለም። ሲሰጠው አመዛዘነ፣ በላ። በቃ ያን ያለው ነገር። ሔዋንም እንደዛው ነው፣ አመዛዝና ነው የበላቸው። በቃ ሰይጣን ወሰወሳት። እኛንም ምድር ላይ አሁን ያለን ነገር ይሄ ነው። ከዛ የተለየ ነገር የለም። እኔ ለምሳሌ ይሄንን ነገር ልወርውረው ወይስ አልወርውረው? ቆይ ቦረውረው ምን ሊሆን ይችላል? እጠቀማለሁ? አይ ጥቅሜና ጉዳቴን አይቼ ልወረውረው እችላለሁ። ገብቶሻል? ስለዚህ ያለው ነገር ያ ነው። ስለዚህ አዳም በራሱ በሰራው ኃጢአት ራሱ ይጠየቃል እንጂ እኛ አንጠየቅም። ምድር ላይ ነው የተፈጠርነው እኛ። ምድር ላይ የተፈጠርንበት ምክንያት ደግሞ ቁርአን ላይ በኋላ እመጣልሻለሁ። አሁን ሁለተኛ point ልጠይቅሽ ደግሞ። ሁለተኛው point በኢየሱስ ያላመኑ፣ ኢየሱስን ያላዩ፣ ያልሰሙ፣ የማያውቁት ሰዎች፣ ለምሳሌ ምንም ኢየሱስን በቃ አይተውትም ሰምተውትም የማያውቁ ሰዎች ምንድን ነው ዕጣ ፈንታቸው? እስኪ ንገረኝ እስኪ ደግሞ ንገረኝ እስኪ።
እንዴት ማለት አይተውትም ጭራሽ ስለሱ ያልሰሙ፣ ስለሱ ያልተነገራቸው?
አማዞን ላይ ያሉ ማለት ነው። አማዞን ላይ ያሉ ዕጣ ፈንታቸው፣ ምክንያቱም ስቅለት ከሌለ ድነት የለም። እሺ እንዴት ነው የሚሆነው? እንዴት ነው? አየሽ፣ መፍትሄ የለውም። ገሃነም ነው የሚገባው ማለት ነው። እስልምና ጋር ስትመጪ አላህ ቁርአን ላይ ምን ይላል? وما كنا معذبين حتى نبعث رسولا፣ መልእክተኛን እስከምልክ ድረስ የምቀጣ አይደለሁም ማለት አንድ። ሁለተኛ ولا تزر وازرة وزر أخرى፣ ኃጢአትን የምትሰራ ነፍስ እሷ እንደምትቀጣ እንጂ አንደኛዋ የሌላኛውን ኃጢአት አትሸከምም ብሎ በግልጽ ተናግሯል። ታዲያ ምድር ላይ ለምን መጣን ከተባለ ليبلوكم أيكم أحسن عملا፣ ሞትንና ህይወትን የፈጠረው የትኞቻችሁ መልካም ሰሪዎች እንደሆናችሁ ልፈትናችሁ ነው ያለው። በቃ ይሄ የመፈተኛ ምድር ነው። እዛ መልካም የሰራ ጀነት ይገባል፣ መጥፎ የሰራ ደግሞ ጀሃነም ይገባል። በአጭሩ ይሄ ሁለተኛው point እንግዲህ ልብ አድርጊ፣ ኢየሱስ ልብ አድርጊ፣ እኛ ምንም በማናውቀው እንግዲህ logical ምንም በማናውቀው ኃጢአትን ከተሸከምን ሁላችንም፣ ኢየሱስ ሲመጣ ደግሞ ምንም በማናውቀው ምህረት ልናገኝ ይገባ ነበር ወይስ አይገባም? ይገባ ነበር። የምታገኘው ግን ሄደሽ ገና አምነሽ ኢየሱስን የማያውቁ ያልሰሙ፣ አሁን አይሁዳውያን ወላሂ ሄደሽ ብጠይቂያቸው ኢየሱስ የሚባል ሰው የማያውቁ ሰዎች ራሱ አሉ። የማያውቁ ነው የምልሽ፣ ጭራሽ መፈጠሩን ራሱ የማያውቁ ሰዎች። አማዞን እንደዛ፣ ጣዖት አምላኪያን እንደዛ። እሺ ምንድነው ዕጣ ፋንታቸው እነዚህ? በቃ ምንም ዕጣ ፋንታ የላቸውም ከመሞት ውጭ፣ ሞት ከመሆን ውጭ።
መጽሐፍ ቅዱስ ላይ እኮ ወንጌል ለብዙ ሰው እንደማይደርስ ስለሚታወቅ እኮ ላመኑት እንደዚህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ ፍጥረት ሆነው ወንጌል ያልደረሳቸውና ያልሰሙ ብዙ፣ ለምሳሌ ኢየሱስን ካላወቁ አምላክም ማለት እግዚአብሔርንም ላያውቁ ይችላሉ ማለት ነው። እነዚህ ሰዎች ፈጣሪያቸው አምላካቸው ማን እንደሆነ ላያውቁ ይችላሉ ማለት ነው።
እሱ ነው እኮ።
እኮ ለዛ እኮ መጽሐፍ ቅዱስ ላይ አሁን I'm not really sure ግን ማቴዎስ ወንጌል ላይ or የማርቆስ ወንጌል ላይ ላመኑትም እነዚህ ምልክቶች ይደርሳቸዋል ብሎ
እሱ ጥቅስ ጭማሪ
ሂዱና ስበኩ።
እሱ ጥቅስ ጭማሪ ነው በነገራችን ላይ። Anyways
ሁሉ ጭማሪ ከሆነ መጽሐፍ ቅዱስ ላይ
አሳይሻለሁ፣ ጭማሪ እንደሆነ አሳይሻለሁ።
I mean እንትን ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል እና የግድ መሰበክ አለበት ላላመኑት ማለት። አሁን ለምሳሌ ልክ አንተ እኔ እንደምታስተምረኝ
ኢየሱስን ሳያውቅ የሞተ ሰው የለም ወይስ አለ?
እሱማ አለ እኮ። ለምሳሌ እኔ
እሱ ላይ ነው ራስ ምንድን ነው ዕጣ ፋንታው ይሄ ሰውዬ?
ኢየሱስን ሳያውቅ የሞተ?
አዎ።
ያው ከኢየሱስ ከሱ በኋላ ነው የመጣው፣ ከኢየሱስ በፊት ሳይሆን። ኢየሱስን ሳያውቅ ከሞተ
ከሱ በኋላ፣ ከኢየሱስ በኋላ ራሱ ነው እኮ የምልሽ። አማዞን ላይ አሁን ምንም የሚያውቁት ነገር የለም። አማዞን ምንም አያውቁ። እስካሁን ድረስ ልብሳቸውን ራሱ አልለበሱም እንደምታውቂው፣ እንኳን አይደለም ኢየሱስን
እኮ ሐዋርያትን 12ቱ ደቀ መዛሙርታትን ወደ ዓለም ሁሉ ሂዱ ፍጥረትንም ለወንጌል ሁሉ ስበኩ ብሎ ሲያስተምር እኮ ለእኛ ድርሻ ኃላፊነት ሰጥቶናል እኮ አይደል?
እኮ ገባኝ። የእነሱ ዕጣ ፋንታ ምንድን ነው ነው? እሺ ጥያቄ ነርስ ለምን አትመለሽልኝም?
ምን ልመልስልህ?
እጣ ፋንታቸው ገሃነም ነው ወይስ ገነት ነው? በቃ ምንም ሳያውቁ ሞተዋል። ኢየሱስን
ገሃነም ገነት ነው። Because ያስተማራቸው ሰው የለም። ገነት ነው በቃ። ማለት even ነግረናቸው ወይ አስተምረናቸው ከኛ የሚጠበቀውን ኃላፊነት ነግረናቸው ባይቀበሉት ኖሮ
መረጃ ይፈልጋል እሷ።
Yeah እኮ ለዛ ግን ከኛ የሚጠበቅ ነገር ስላላረግንላቸው እነዚህ ሰዎች አይጠየቁም፣ አይኮነኑም።
አሁን እነዛ ጣዖታውያን ናቸው። አይሮፕላን ሲያልፍ አምላካችን ነው የሚሉት ታውቂያለሽ? ይሄን አይሮፕላን እንደዚህ ሲያልፍ ይሄ ታላቁ አምላካችን እያሉ ነው የሚያወሩት።
Yeah፣ እሱን እኮ ነው የምልህ። እኛ ምድር ላይ ያለን የተሰጠንን ኃላፊነት በአግባቡ አልተጠቀምንም።
የኛ አለመወጣት አይደለም። እነዚህ ሰዎች ዕጣ ፋንታቸው ምንድን ነው ነው? Bible ምን ይላል ስለነዚህ?
I don't know.
አይ ቁርአን ግን ምን አልኩሽ? አላህ መልእክት ያልደረሰውን ሰው አይቀጣም፣ አይቀጣቸውም። መልእክት የደረሰው ሰው ብቻ ነው የሚቀጣው። አሁን እንምጣ ሶስተኛ ጥያቄ። ስለዚህ አሁን ልብ አድርጊ፣ ኢየሱስ ሲመጣ መጀመሪያ ከመምጣቱ በፊት ሁላችንም ኃጢአት ከተሸከመን ሳናቅ ከተሸከመን ሳናቅ ነበረ ነፃነታችን ሊታወጅልን የሚገባው። ሶስተኛው ከእርግማኖች መካከል አንደኛው ሴት ልጅ ስታረግዝ ምጧ እንደሚበዛ ተናግሯል አይደል? ይሄ ነገር ተወገደ?
No, it's not. By the way, that's my question as well. ግን ለእኔም ጥያቄ ቢሆንብኝ ነገር ነው። አንደኛ ነገር እሱ ግን ግን ህግን ልሽር አልመጣሁም አሁን የሚለው ታዲያ ለምንድን ነው?
እኔ ራሴ ጥሬ ግሬ ነው እየበላሁ ያለሁት እኔ ራሴ። ያው ጥረ ግረ ብላ ብሎኛል። እስካሁን ድረስ አልተወገደም። ያው ወንድ ያው ታች ያሉት እንዳለ ወንዶች እንደፋድፎ ነው የሚበሉት። እስካሁን አልቀረም ይሄ ነገር።
Yeah፣ ግን ለምን እሺ ታዲያ እኔ ህግን ልፈጽም እንጂ ህግን ልሽር አልመጣሁም ታዲያ ከተባለ አዎ ክርስቶስ የመጣው የተጻፈውን ህግ ክርስቶስ አብ አባቱ የላከበትን ጉዳይ ሊፈጽም እንጂ ለስጋችን። እኔ አሁን ለምሳሌ ይሄ ነገር አሁን አንተ ያልከኝ ነገር ጥያቄ ፈጥሮብኝ የጠየኳቸው አገልጋዮች አሉ በራሴ በኩል ማለት ነው። Right? እና ክርስቶስ የመጣው ለስጋችን ሳይሆን ለመንፈሳችን፣ ለሙት መንፈሳችን ማለት ነው። እና እንደዛ ከሆነ እሰማለሁ።
ትሰሚያለሽ?
አዎ። እና ክርስቶስ የመጣው ለስጋችን አይደለም ነው ያሉኝ ማለት ነው።
እንዴት ለስጋችን አይመጣም? ስጋው እኮ ሞትን ሞተ እኮ።
I mean ይሄ እርግማን የስጋ እርግማን ነው።
እኮ ተረግመናል እኮ፣ በስጋ እኮ ነው የተረገምነው። ስለዚህ ለስጋው እርግማን አልመጣም፣ ተከፋፍሎ ነው የመጣው። ያልመጣለት ነገር
I don't know, it's not make sense። ለኔ make sense አላደረገልኝም መልሱ።
ጥሩ እሺ፣ አራተኛ ጥሩ ጥያቄ ከሆነ ላንቺም ጥሩ። አራተኛ ጥያቄ ልንገርሽ ደግሞ። አራተኛው ጥያቄ ሰይጣን ባለውለታ ይሆናል ብለሽ ታምኛለሽ? ለሰው ልጆች ባለውለታ ይሆናል ብለሽ ታምኛለሽ? ሰይጣን?
No.
No አይደለ? ጥሩ። ሰይጣን ግን መጽሐፍን ያውቃል አይደለ?
አዎ በጣም።
በጣም ጥሩ። ኢየሱስ ሲናገር አንድ ቦታ ምን አለ መሰለሽ? ኢየሱስ አንድ ቦታ ተናግሮ ነበረ ብሎ የሉቃስ ጸሐፊ ነው ተብሎ የተነገረን which is ሉቃስ ባይሆንም ዝም ብለን እንቀበለውና እስቲ ላሳይሽ። ምን አለ? ሉቃስ ምዕራፍ 4 ቁጥር 44 ላይ ኢየሱስም ከእናንተ ጋር ሳለሁ በሙሴ ሕግና፣ ልብ አድርጊ፣ በሙሴ ሕግ እንግዲህ እናንተ የምትሏቸው አምስቱ መጽሐፎች ማለት ነው። በነቢያት፣ የነቢያት መጽሐፍ ብዙ እነ ኤርሚያስ እነ ኢሳያስ እነዚህ ሁሉ እነ ዳዊት ምናምን፣ ከዛ በነቢያት ስለ እኔ በመዝሙራትም አለ። በመዝሙር ለምሳሌ በመዝሙረ ዳዊት ማነው ማሌ ማሌ መዘ ሰለሞን ምናምን ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ። ተጽፏል። ምንድን ነው የተጻፈው? ክርስቶስ መከራን ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል። በነገራችን ላይ ይሄ direct quotation ነው። Direct quotation ኑ የለም Bible ላይ ማለት ነው። ክርስቶስ መከራ ይቀበላል በሶስተኛውም ቀን ከሙታን ይነሳል የተባለው በመዝሙራት በነቢያትና በሙሴ ሕግ አንድ ጥቅስ ላይ የለም። አንድ ስባሪው ጥቅሱ የለም። ይሁንና ይሄ ጥቅስ ብሉይ ኪዳን ላይ እንዳለ ነው አይደል እየነገረን ያለው ኢየሱስ። ይሄንን ነው የገለጠላቸው። Okay ጥሩ። ይሄን ከገለጠላቸው ኢየሱስ ማቴዎስ ወንጌል ምዕራፍ 4 ላይ እንዲህ ይላል።
ምን አለ መሰለሽ? ከዲያብሎስ ጋር በነበረው ክርክር ላይ እንዲህ እያለ ይናገራል። ምን አለ? መላእክትን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል። አዎ የኔ ነው የኔ ነው አዎ ተብሎ ተጽፏልና፣ አዎ የእግዚአብሔር ልጅ ከሆንክ ራስን ወደታች ወርውር አለው ይላል። አሁን ምንድን ነው ያለው? አንዴ ይቅርታ እዚህ ጋር አድርጋት እንዳይወሰውሰኝ። እሺ okay፣ ያው እዚህ ጋር ነው፣ እዚህ ጋር ነው። ይቅርታ። እሺ የቱ ጋር ነበር ተጽፏል ያለው? ተጽፏል ያለው ያው
መጨረሻ ላይ 7 ላይ።
ተብሎ ተጽፏልና አለው። ማን ነው የሚለው? ዲያብሎስ። ዲያብሎስ ነው የሚለው። ልብ አድርጊ። ተብሎ ተጽፏል። ሰይጣን መጽሐፍን ያውቃላ። በዚህ መሰረት ሰይጣን መጽሐፍን እያወቀ ኢየሱስ በሶስተኛው ቀን ይነሳል፣ ከዛ በኋላ ለሰው ልጆችም የኃጢአት ስርየት ይሆናል የሚለውን እያወቀ በአስቆሮቱ በይሁዳ በሚባለው ውስጥ ገብቶ የሰው ልጆች ያው ምን አለ እዚህ ጋር ልብ አድርጊ። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጥ ሐሳብ አገባ ይላል። ካገባ በኋላ ማን ነው ይሄንን ሚና የተጫወተው? ዲያብሎስ ነው። ዲያብሎስ መጽሐፍን ያውቃል። መጽሐፍን እያወቀ ኢየሱስ እንዲሰቀልና የሰው ልጆች ኃጢአት እንዲሰረይ እንዴ እንዴት ነው ጥረት የሚያደርገው? እስቲ ወይ ያሸሸዋል እንጂ ከሀገር ወይ ወደ ግሪክ ሀገር ወይ ወደ ሆነ ሀገር እንዲሸሽ ያደርገዋል እንጂ እንዴት አድርጎ ነው መጽሐፍን እያወቀ እንዲሰቀል ምክንያት የሚሆነው? እሙ አስበሽዋል? አዎ፣ ይሄ አንደኛው ችግር ነው። ሌላኛው እሺ ተሰቅሏል እንበል፣ በቃ ተሰቅሏል እንበል። ተሰቅሏል ብለን ስንናገር እስቲ አሁን ስንት ሰዓት ተሰቀለ? እስቲ እንየው። ለምሳሌ ስንት ሰዓት ተሰቅሏል? ይሄ እንግዲህ አሁን ሌላ ታሪክ ነው። እንግዲህ አሁን የምናየው ያው ለምሳሌ በሰቀሉት ጊዜ ስንት ሰዓት ነበር ይላል ማቴዎስ ላይ? 3 ሰዓት ነበር ይላል። ጥሩ። የዮሐንስ ወንጌል ምዕራፍ 19 ላይ ደግሞ ምን ይላል? ጲላጦስም እነሆ ሰውየው አላቸው ይላል። ማን ነው? ምን አለ? ወይ እቺ ቦታ አይደለችም፣ እዚህ ጋር መሰለኝ ነው። ጲላጦስም ይህንን ነገር ሰምቶ ኢየሱስን ወደ ውጭ አወጣው አለ። ገና በዕብራይስጥም ገበታ በተባለው ጸብጸብ በሚሉት ስፍራ በፍርድ ወንበር ተቀመጠ። ገና ለፍርድ ነው። ለፋሲካም የማዘጋጀት ቀን ነበረ። የፋሲካ የማዘጋጀት ቀን ማለት ቅዳሜ ነው። ማን ነው? አርብ ነው። አርብ ነው። የአይሁዳውያን ፋሲካ እንትን ስለሆነ ማለት ነው። ምንድን ነው የሚባለው? ይሄ ቅዳሜ ስለሆነ ለፋሲካ የማዘጋጀት ቀን ነበረ። 6 ሰዓትም የሚያህል ነበር አለ። አየሽው? አይሁድም እነሆ ንጉሳችሁ አላቸው አለ። ከዛስ እነሱ ግን አስወግደው አስወግደው ስቀለው እያሉ ጮሁ አለ። ገና ለፍርድ ወንበር ተቀምጦ 6 ሰዓት ነበረ። እዚህ ጋር ግን ስንት ሰዓት ነው?
3 ሰዓት።
ሶስት። የትኛው ነው ትክክለኛ ዘገባሽ? ወይስ ሁለት ኢየሱስ ነው የተሰቀለው? አየሽው? በጣም ብዙ ነገሮች አሉ። እንዲህ አይነት ነገር 1000 ላሳይሽ እችላለሁ። 1000 ለምሳሌ ትክክለኛ ዘገባ እንደሌለ ዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 30 ላይ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ተፈጸመ አለ። ራሱንም አዘነበለ፣ ነፍሱን አሳልፎ ሰጠ አለ። የመጨረሻ ንግግሩ ምንድነው? ተፈጸመ አለ። በቃ ይሄንን ያለው። እሺ የሉቃስ ወንጌል ላይ ደግሞ ምንድን ነው ያለው? ምዕራፍ 23 ቁጥር 19 46 ላይ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ ሰጣለሁ አለ። ይህችንም ብሎ ነፍሱን ተወ። አየሽው? ትክክለኛ ዘገባ እንኳን የለም። እዚህ ጋር በታላቅ ድምፅ ጮሆ ነፍሴን በእጅህ አደራ ሰጣለሁ አለ። እዚህ ጋር ደግሞ ተፈጸመ አለ ብሎ ነው የተናገረው። መስቀሉ ላይ ምን ተጽፎ ነበር ምናምን እንዳለ በቃ በኢየሱስ ስቅለት ዙሪያ በጣም ብዙ ችግሮች ናቸው ያሉት። Bible ራሱ ይጋጫል፣ እርስ በርሱም ይጋጭ ነገር ነው። ተግባባን። ስለዚህ በአጭሩ ኢየሱስ ተሰቅሏል ብሎ ቢናገሩ እንኳን እነዚህ ሰዎች ታማኝ አይደሉም። የሚናገሩት እርስ በርስ ይጋጫል። አንደኛ ቆይ ፊቴን ላርግና፣ አንደኛ የሚናገሩት ነገር እርስ በርስ ይጋጫል። የሚያወሩት ነገር ተአማኒ አይደለም። ተግባባን። ምንም ነገር በቃ አንድ ነገር ያወሩት ነገር እርስ በርስ የሚስማማ አይደለም። Even ኢየሱስን ራሱ አስዋሽተውታል። ይህንን ታውቂያለሽ? ኢየሱስን ራሱ ማስዋሸታቸውን ያላለውን እንዳለ አድርገው ማለት ነው። እሺ አንድ እሱን ላሳይሽና አንድ እሱን ላሳይሽ እስቲ ለምሳሌ ተመልከች። አሁን እዚህ እስቲ ለምሳሌ ኢየሱስ የትኛው ነው ያለው? እንግዲህ ከሁለቱ አንዱ አስዋሽተውታል። ለምሳሌ ምን አለ መሰለሽ፣ የማቴዎስ ዘጋቢ ማቴዎስ 26:34 ላይ ኢየሱስም እውነት እውነት እልሃለሁ በዚህች ሌሊት ዶሮ ስንቴ ሳይጮህ አለ? ዶሮ ሶስቴ ነው አይደል የሚለው? ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። አይጮህም። እዚህ ላይ ልብ አድርጊ፣ እዚህ ላይ አይጮህም። እሺ፣ የማቴዎስ ላይ እሺ። ሁለተኛ ደግሞ እዛኛው ላይ ምን ይላል? ማርቆስ ላይ ኢየሱስም እውነት እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ። ኢየሱስ የተናገረው ዶሮ ሁለት ጊዜ ሳይጮህ ነው ወይስ ዶሮ ሳይጮህ ነው ያለው? የትኛውን ነው ያለው ኢየሱስ? ጥያቄ ነው። አየሽ
ሶስት ጊዜ በፊት ትክደኛለህ አለ።
እኮ እዚህ ጋር ያለው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው። እዚህ ጋርስ ምንድን ነው ያለው? ዶሮ ሁለት ጊዜ ሳይጮህ። አየሽ ይሆነሽ
ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ፣ ሶስት ጊዜ ትክደኛለህ።
አዎ፣ ኢየሱስ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው ወይስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው? የትኛው ነው ትክክል?
የሚስ አንድ ያሳየኝ እሱ።
ይሄ ምን አለ መሰለሽ
ነው ያኛው ለመጀመሪያ ኢየሱስ ያኛው ኢየሱስ ያለው።
እሺ፣ ያው ዛሬ በዚች ሌሊት ዶሮ ሳይጮህ ነው ያለው ወይስ ዶሮ ሁለት ጊዜ ሳይጮህ ነው ያለው?
ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው።
ሁለት ጊዜ አይደለ? እሺ ጥሩ። እዚህ ጋር ደግሞ የማርቆስ የማቴዎስ ምን ይላል? እውነት እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። የትኛው ነው ኢየሱስ ያለው? ሁለት ጊዜ ሳይጮህ ነው ወይስ ሳይጮህ ብቻ ነው ያለው?
ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለ።
ይሄኛው ሲዩ በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ወሬ ነው
እኮ። ኢየሱስ ያለው ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ብሎታል። ሶስት ጊዜ እንደሚክደው already ነግሮታል ማለት ነው። ሶስት ጊዜ እንደሚክደው።
እዚህ ጋር ግን ሳይጮህ ነው ያለው። እሺ አሁን ልዩነቱን ላሳይሽ፣ በደንብ ግልጽ አድርጌ ላሳይሽ። አሁን ቁጥር 55 ላይ ምን ይላል መሰለሽ? በግቢ መካከል እሳት አንድደው በአንድነት ተቀምጠው ሳሉ ጴጥሮስ በመካከላቸው ተቀመጠ አለ። በብርሃኑም በኩል ተቀምጦ ሳለ አንዲት ገረድ አየችውና ትኩር ብላ ይህ ደግሞ ከእርሱ ጋር ነበር አለች። እንግዲህ ክህደቱን እንቆጥራለን። እሺ እሱ ግን አንቺ ሴት አላውቅም ብሎ ካደ። ቁጥር ስንት? ቁጥር ክህደት ቁጥር 1 አይደለ? ያዥልኝ። ከጥቂትም ጊዜ በኋላ ሌላው አይቶት አንተ ደግሞ ከእነርሱ ወገን ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። ክህደት ቁጥር ስንት? ሁለት። ዶሮ አልጮኸም እስካሁን። አንድ ሰዓትም የሚያህል ቆይቶ ሌላው ምናምን ምናምን ቀለለ። ጴጥሮስ ግን አንተ ሰው የምትለውን አላውቅም አለ። ክህደት ቁጥር ስንት?
ሶስት።
ሶስት። ያን ጊዜም ገና ሲናገር ዶሮ ጮኸ አለ። እሺ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ተፈጸመ አይደል? ተፈጸመ። አሁን ሁለተኛውን ልክ አድርገሽ በደንብ አዳምጪ። ይሄኛውን የማርቆስ ዘገባ ላይ ማርቆስ 14 ላይ ምን ይላል? ማርቆስ 14 ከ67 ጀምሮ ጴጥሮስ እሳት ሲሞቅ አይታ ማነው ከዛ ተመለከተችውና አንተ ደግሞ ከናዝሬቱ ከኢየሱስ ጋር ነበርክ አለችው። እሱ ግን የምትይውን አላውቅም አላስተውልም ብሎ ካደ። ክህደት ቁጥር ስንት?
ሶስት።
አረ አንድ ነው እንጂ ያው አንድ አይደል? ይሄ የማርቆስ ዘገባ ነው። ቁጥር 1። ወደ ውጭም ወደ ደጅ ወጣ፣ ዶሮ ጮኸ አለ። እንዴ በመጀመሪያው ክህደት ነው ወይስ በሶስተኛው ክህደት ነው ዶሮ ጮኸ?
በሶስተኛው።
ይኸው እዚህ ጋር ደግሞ በአንደኛው ክህደት ጮኋል ዶሮ። ከዛ ሁለተኛው ክህደት ይቀጥላል ገና። ገረዲቱም አይተው
ያስተዋለው የሚለው Jesus ይሄ እንትኑ የስቅለቱን ፊልም ላይ ሶስት ጊዜ ነው።
አይ ፊልሙን
ይሰማል ድምጼ?
ፊልሙን ተያ ፊልሙ
ነው። አይ ፊልሙ ላይ ስል ያው movie ው ነው more ስለሱ define የሚያደርገው ልል ፈልጌ ነው።
ፊልሙ ይሄ ነው። ይሄ ከዚህ ላይ ነው የወሰዱት ፊልሙ።
ያ እኮ እሱን እኮ ነው
ከማቴዎስ ዘገባ ላይ ነው። የማርቆስ ዘገባ ግን እንደዛ አይልም። ምን አለ? የዛኛው ዘገባ ላይ አንድ ካደ፣ ሁለት ካደ፣ ሶስት ካደ፣ ዶሮ ጮኸ አይደለ? አንድ ሁለት ሶስት ክህደት ዶሮ ጮኸ። እዚህኛው ላይ ስትመጪ ግን አንድ ካደ፣ ዶሮ ጮኸ፣ ሁለተኛ ካደ፣ ሶስተኛ ካደ፣ ከዛ ይኸው ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትዝ አለኝ አለ። አየሽው? የትኛው ነው ትክክል?
ሶስት ጊዜ ትክደኛለህ ያለው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው።
ስለዚህ አንዱ ውሸት ነው ማለት ነው
ኢየሱስ ያለው ትክክል ነው
እኮ። የኛው ውሸት ነው ማለት ነው፣ ያኛው ሳይሆን።
እኔ ውሸት ነው እውነት ነው ማለት አልችልም፣ ግን
ከሁለቱ አንዱ ውሸት ነው መቼስ። ሁለቱም እኩል ሊሆን አይችልም። ሁለቱም እንዴት እኩል ይሆናል? ኢየሱስ ሁለቴ ነው እንዴ የተካደው? አየሽ? ስለዚህ አንደኛ ይሄ በቃ በጣም ትልቅ ችግር ነው። ይሄ አሁን ይሄ የሌለ በቃ። ከዛ ደግሞ እስቲ ኢየሱስን ያስዋሹበትን ደግሞ ላሳይሽ። ሌላኛው ውሸት ማለት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 23 ላይ
ኢየሱስ የዋሸበትን ነው ወይ ኢየሱስን ያስዋሹበት?
ኢየሱስ ይዋሻል ብዬ እኔ አላምንም። አስዋሽተውታል። ኢየሱስ ይዋሻል ብዬ እኔ አላምንም፣ ግን ጸሐፊያኑ አስዋሽተውታል። አሁን ቅድም
ሲጽፉ ስለሱ ሲጽፉ አስዋሽተውታል።
አዎ፣ ይሄንን ነው የምልሽ። ኢየሱስ እኔ ይዋሻል ብዬ በምንም ተአምር እንዴት ይዋሻል? ነብይ እኮ ነው፣ ታላቅ ነብይ እኮ ነው፣ ታላቅ የአምላክ እንዴ ምን ሆነሽ ነው እንደዚህ እንዴት ይባላል? ግን አሁን ችግሩ ምንድን ነው? እነሱ ግን ሲጽፉ አስዋሽተው ነው።